ኢትዮጵያ ከመጣው ቢያንስ 6 ወር ከዛ በላይ ሆነኝ እና እዚህ cousin ኦች ያሉ፣ ጓደኞች ያሉ ምናምን ነገር። አሁን ምን ተፈጠረ? KKFC እንሄድልሻለን እዚህ ያለው፣ እንደውም እዛ ዱባይ ታውቂዋለሽ መሰለኝ KFC በሚለው ማለት ነው። እዚህ አንድ ፊደል እንደውም KKFC ብለው ከፍተው ተከሰው ስም ቀይረው KKFC ብለው አንድ K ጨምረው ይሰራቸውን ይሰራሉ። በነገራችን ላይ ይህን ሳውራ አትላስ ላይ ያለው branch አይደለም፣ ስም ማጥፋት እንዳይሆን። አትላስ ያለው branch የሌላ ሰው ነው። ሌላ idea፣ ሌላ ንግድ ባንክ ነው። ማን ነው ይሄ? ንግድ ፍቃድ ነው ያላቸው ሌላ ሰዎች ናቸው። አትላስ ጋር ያለው አይገናኝም። እኔ የማወራው ስለ ሳር ቤት ያለው የትንሿ አሳ ቤት ስላለው ነው። እና ሀቡ ምን ተፈጠረ? Cousin ኤ ከልጆቿን ከዛ ምግብ ገዝታ መጣች። እኔ ቪዲዮ post አድርጌያለሁ already። ለምን እኔ ምንም የምፈራው ነገር የለም። ይሄ የዘይት ስራ ታውቂያለሽ፣ መተዳደሪያ አይደለም። በጣም ብዙ ዋጋ ከፍዬ ነው የምሰራው። ብዙ ነገር አለ እና መተዳደሪያ ይሰማል።
አዎ ይሰማል።
እና ስለ ዘይቱ ምናምን ሲያወሩ ነው። ስለ እሱ እኔ ምንም ማውራት አልፈልግም። እዚህ ጋር ተውት። እኔ እሱ መተዳደሪያ አይደለም፣ ስለ እሱ ልናወራ አይደለም። ምግብ ተገዛልሽ፣ በሉልሽ። የ4 ዓመቷና የ9 ዓመቷ በላች፣ ታመሙ ሁለቱ። ግን የ9 ዓመቱ የ10 ዓመቱ ማሚ አለ፣ ቪዲዮ ቀርጸናል። ማሚ ይሄ ምግብ ይሸታል አላት። እናትየዋ ደንግጣ ምንድነው ብላ ብድግ አድርጋ እዛው ጋር ነው ያለው ትሄዳለች። እዛ ምግብ ቤት ስትሄድ ባለቤቷ ትመጣለች፣ ትጠራለች። ቪዲዮ ቀርጻ እንደዚህ አስቀምጣ ባለቤቷ ትመጣና ምን ትላለች መሰለሽ? ምግቡን አይተሽዋል አለቻት በስነ ስርዓት። እኔ እንደውም ስነ ስርዓት የለኝም ሳውራ እንደምታዩኝ በቃ ደስ አይልም አወራሬ። ልጅቷን ቪዲዮ post አድርጌያለሁ። ሀቡ ታያታለሽ። አሁን በሌላ ስልክ ካለሽ ወይ እያት። ምን ተፈጠረ?
Give me my phone from there. Yes, mama.
ስልክ እየደወሉብኝ ስለሆነ ነው። እና ምን ተፈጠረ? ቪዲዮ እየቀረጸቻት የሰጥሽን ዶሮ አይተሽዋል አለቻት። ምግቡን አይተሽዋል ስትላት አላዩትም አለቻት። ከዛ waiter ዋ ምን አለች? ምግቡ ይሸታል ይሸታል እያለች ነው አለቻት። እና አንቺ አልሸተተሽም ስትላት አዎ ሸቷል አለች። በቃ ይሄ ነው አለች። በሰዓቱ እኮ ልጅቷ አልተመረዘችም ገና። ይሄን ቪዲዮ ቀርጻ ይሄን ነገር ተነጋግረው ወደ ቤት ትመልስልሻለች። ልጅቷ vomit፣ ማስታወክ፣ ወደ ታች ወደ ላይ፣ ህፃኗ ሐኪም ቤት ሩጫ እንዲህ በቃ እንዲህ ዝልፍልፍ ብላ ምናምን ሐኪም ቤት ወደ ሐኪም ቤት ደነጋግጠ ምናምን እኔ ቪዲዮ ወጥቼ መስራት በስራዬም እኔ አልተጸጸትኩም። ለምን ስራዬ እንዳልሽው ሀቡ እኔ ምንም ነው የማይመስለኝ። እዚህ ጋር አንቺ አሁን ብዙ ነገር ህይወትሽን አሳልፈሽ ብዙ ሰው ስታጋልጭ ነበር አይደል? እዚህ ጋር ውሸታሞችን ህይወትሽን፣ life ሽን፣ ስራሽን፣ ቤተሰቦችሽን እንትን ብለሽ እኔ አሁን ስራዬ ገደል ይግባ። በምን መጡልሽ? በዘይቴ ስሱ ዘይት ሰውነት ቆሰለ ምናምን እያሉ መጡ። ስለሱ አይደለም ማውራው አሁን እኔ ያውሩ እሱንም promotion ነው። እኔ ከስም ማጥፋት አልቆጥረውም። ለምን 400 ምናምን ሺህ follower already የተከተለኝ የመጣው ምንም አድርጌ አይደለም፣ ቆንጆኛ አይደለም፣ ደንሼ አይደለም፣ ምን አድርጌ አይደለም፣ በዚሁ በዘይት ነው። እና አቡዬ account እናዘጋለን ብላ ብር ከፍላ እኔ ላሰማሽ፣ ይኸው ማስረጃ አንቺ ጋር ባለማስረጃ ካልሆነ ዝም ብሎ ወሬ አይቻልም።
ትሰሚያለሽ? አንቺ የበሰበስሽ የገማሽ ዘይት ሻጭ፣ ከዚህ የባሰ ነገር ሳያጋጥምሽ አሁኗኑ በሬስቶራንቱ ዙሪያ የ post ሽውን ቪዲዮ አጥፊ። አርፈሽ ልጆችሽን አሳድጊ። ለሚደርስብሽ ነገር ራስሽ ነሽ ተጠያቂ የምትሆኚው። በሰው እንጀራ መግባት ምን እንደሆነ you will see.
You will see አለች። ከዛ ምን እንዳደረገች ልንገርሽ።
ማፊያ ማፊያ ማፊያ! ይሄ እኮ ማፊያነት ነው። Customer ላይ እንደዚህ መዛት። ግን እሷ ናት እርግጠኛ ነሽ? በምንድን ነው
ፎቶዋም አለ፣ ቁጥሯ የኢማራት ቁጥር ነው። እኔ አሁን ኢማራት ራሱ እኔ እዛ ጠበቃ እያነጋገርኩልሽ ነው። በቁጥሯ ታውቂያለሽ፣ ኢማራት ላይ መሳደብ፣ ዛቻ ምን እንደሚያስከፍል ዋጋ ታውቂያለሽ።
ኢትዮጵያ አይደል እንደ ያለው ሬስቶራንቱ? ቆይ።
አይ ያሰደበችኝ ግን በኢማራት ቁጥር ነው። ገብቶሻል? እይ ከዛ ልንገርሽ፣
ግን ድምጿ እሷ መሆኗን እስቲ ድምጿን የሚያውቅ ሰው አለ አሁን ለማረጋገጥ እሷ መሆኗን?
አይ ቆይ እኔ ላሳይሻ፣ ቁጥሩን እስከ ቁጥሩ ነው የምፖስተው እኔ እስከ ቁጥሩ ላሳይሽ። እስኪ back የሚደረገው እንዴት ነው? እኔ ቆይ back፣ okay ላሳይሽ።
አብርሽ ስራ ስለእሷ ቤታቸውን ከፍተው እየተቃወሟት ነበር።
እስከ ቁጥሯ።
አሁን አንቺን እያዳመጡ ነው። እነ እውነት ካላቸው ይምጡ። የሰው ስራ ከማበላሸት ማንን ነው የሚቃወሙት? ሱሱን?
የኔ ስራ አይበላሽም ውዴ።
ይኸው ይምጡና ይጋፈጧት። እዚህ ጋር
የኔ ስራ እነሱ አሁን በምን እንደመጡ ታውቂያለሽ? ሀቡ በምን እንደመጡ ታውቂያለሽ? እቺ ልጅ ማለት ነው። እቺ ከኢማራት ነው እንትን የምትለው፣ ይሄ voice ዋ እንዳለ የምትልከው ይሄ ቁጥር ይኸውልሽ፣ ይህ ቪዲዮ ዋጋ ያስከፍልሻል። ብታጠፊው ነው የሚሻለው። ማንም ምንም ማድረግ አትችይም። መጣሽብን እንጂ አልመጣንብሽም። ይኸው አንብቢ ከመጨረሻ ላይ።
አዎ እኮ ይታያል። Voice ኡ ምንድን ነው?
Voice ኡማ የላከችው የ voice መዓት በቃ አልኩሽ፣ የስድብ መዓት።
Post አርጊው፣ post አርጊው። ድጋሚ ልክልሻለሁ፣ አሁንም እልክልሻለሁ፣ ደጋግሜ እልክልሻለሁ። ገና ደግሞ ማደርግሽን አሳይሻለሁ።
ከዛ የምን ላከችልኝ መሰለሽ? Live ይኸው የምታረገኝ ይሄንን ነው።
እውቀት ይኑርሽ። አንድ ነገር ምን ማድረግ እንዳለብሽ እውቀት ይኑርሽ።
Live ላይ ይኸው live እና አብሪሽ
የተሳደብሽበትን ቪዲዮ፣ በቁምጣ የመጣሽበትን ቪዲዮ እኔ post
ይሄን live ታውቂያለሽ? ይሄ መሲ ነው የሚለው፣ ሳራ ነው።
አለባበስሽ ስርዓት ያለሽ I will show you, okay።
ይሄ ሳራ ኢትዮጵያ everything ነው የሚለው live ላይ።
አንቺ የመሬትን ህግ ስለምታውቂ አይደል እንዴ ትልቅ ሬስቶራንት post ያደረግሽው?
ድምፁ ይረብሻል በጣም፣ ስድብ መሰዳደብ፣ እኔ ደግሞ አልወድም። ይኸውልሽ ይሄ ብላ ላከችልኝ።
አቡ አረጋጊው፣ የተጎዳች ህፃን ልጅ አለች በሱሱ oil እኮ አምጧታ እዚህ ጋር እንደመጣችሁ።
ይኸውልሽ፣ ይኸው ውዴ አንዴ ይኸው።
እሺ።
ይኸውልሽ፣ ይኸው እያየሽው ይሄ live ላይ ላከችልኝ። ያኒ በዚህ ልትጎዳኝ ምን ብላ የ oil ዋ ይጎዳል ምናምን ብላ በዚህ እንደምትጎዳኝ ዛቻ ላከችልኝ ማለት ነው።
እኔ አትከሱም? ቆይ ሱሱ ለምንድን ነው የማትከሱት? ይሄ እኮ የሰው ህይወት ነው።
ነው። አሁን የደወለችልኝ ሀቡ አሁን ፍርድ ቤት ናት። ፍርድ ቤት።
ቀልድ የለም። ምክንያቱም
የከፈለችበት ደረሰኝ አለ። ይኸውልሽ ውዴ፣ የከፈለችበት ደረሰኝ አለ፣ ቪዲዮ አለ። ከቪዲዮ በላይ ምን አለ? ቪዲዮ እየቀረጸች ሬስቶራንቱ ባለቤቷ ግቢና እዩ ቲክቶኬ ላይ። እሱን ትናንትና ፖስተትኩ። ዛሬ አጀንዳ ምን ብለው መጡልሽ መሰለኝ። አስፈራርታ የለ አጀንዳ ምን ብላ መጣችልሽ? በሱሱ ዘይት ወገቧ የቆሰለ ብላ ያመጡት ፎቶ ጎግል አድርጌ ከጎግል ላይ ወጣልሽ። ውርደታቸውን ይልሽ።
ቆይ ወገብ ነው ያንቺ ዘይት ፀጉር አይደል የሚቀባው? ወገብ ይቀባል።
ወላሂ ላዚም ሀቡ፣ ሉላ ትሙት ነው የምልሽ። ሉላ ልጄ ልጄ ትሙት ነው የምልሽ። ወገብ አመጡ፣ የቆሳሰለ ወገብ። ከዛ ፎሮፎር የሆነ ፎሮፎር ያለው መላጣ ፀጉር አመጡልሽ። ቆይ ለእሱ ላሳይሽ። ቆይ ፎቶ ያመጡትን ፎቶ ላሳይሽ። እዚህ ጋር ማድረግ ከተቻለ ማውጣት ከቻለ።
ይኸውልሽ ምን መሰለሽ፣ አንቺን የሚቃወምም ካለ አንቺም ሰው ነሽ፣ ታጠፊያለሽ። አንቺ መልአክ አይደለሽም፣ ጌታ አይደለሽም፣ ሰው ነሽ። ልትሳሳቺ ልታጠፊ ትችያለሽ። አጠፋች የሚል አካል ካለ ለምን እዚህ ጋር መጥቶ
Warning እያለ ነው። ለምንድን ነው?
ዋትሳፕ ስላሳየሽ ነው warning የሰጠን።
Okay፣ ስለዚህ copy link አድርጓ።
Copy link አድርጉ ውዶቼ። ዋትሳፕ ስላሳየች ነው፣ ሌላ ነገር አይደለም። እና መጥቶ እዚህ ጋር ተጎዳች የተባለችው አካል መጥታ በቪዲዮ እያየናት
ከዛ ሙስሊምም ከሆነች ትምላለች፣ ክርስቲያንም ከሆነ ይምላል። እንደዚህ ይኸው ዘይቷ እያለች ቪዲዮ ታሳይ፣ ይኸውና ዘይቷ፣ ይኸው የቆሰለው አካል እያለች ታሳይ። እኔ የኢትዮጵያ ሕዝብ ይጣይ።
በሚያምንበት እምነት ይምላል ማለት ለዚህ ጉዳይ ተገዝቶ እንዳልመጣ ለምን ከዚህ በፊት አልተባለም?
አንቺንም አነሱሽ እኮ በቅባት፣ አንቺንም እኮ በቅባት ሀቡም ስታስተዋውቅ ነበረ። ይቺ ሌባ እያሉ ሲሳደቡ አንቺ አሁን ከኔ እኩል።
እኔ ያንቺን አስተዋውቂያለሁ።
ሌላ የቅባት ፀጉር አስተዋውቀሽ ነበረ እና እሷም ይሄን እንትን ፀጉር ይዛ ብቻ ሌሎች ይንገሩሽ። አሁን እነሱ የበለጠ ይሰሙታሉ። እኔ ስለተናደድኩኝ
አመላቸው ነው። እኔ እንደዚህ ችግር የለብኝም። ታያቸው ሲያወሩ ውለው ቢያድሩ እኔ ላይ ምንም ነገር ማምጣት እኔ ላይ ምንም አይነት ነገር
አዎ ስልሽ እነሱ አሁን አንቺን አሁን አነሱ። አንቺ አሁን እየቀባሻት ነው ኑኑን ያሳይሽው፣ እየቀባሻት ነው already አይደለ? ይሄ ዘይት
እኔ መላጣ ነኝ፣ ፀጉር የለኝም። ለልጄ ነው የምጠቀመው።
ተጠቅሜው ቆንጆ አደረገልኝ ብለሽ ውሸት አድርገሽ አልፖሰትሽም። እንኳን አንቺ አርቲስቶች ይሄ ስንት human hair ለጥፈው ማስታወቂያ ይሰራሉ።
እኔ ደግሞ ለልጄ ፀጉር ነው የምጠቀመው። በጣም ጠቅሞኛል፣ ተስማምቶኛል። ስለ እኔ ታዩና እኔ ብርቄም ድንቄም አይደለም መታማት።
አይ እነሱ ስም በማጥፋት ደረጃ ከሆነ ነው የምልሽ አይደለም። እኔ የሆነ ችግር ፈጥሬ ችግር የማይፈጥረው ስለ አንቺንም ስም አንስተዋል ልልሽ ነው።
እኮ ልንገርሽ፣ ወደ አንቺ ስንመለስ የአንቺ እዚህ ጋር አለሽ፣ አሁን ፊት ለፊት አለሽ አይደል? አልተደበቅሽም፣ አልጠፋሽም፣ የትም አልሄድሽም፣ አለሽ። የአንቺ ጎድተሽኛል፣ በሱሱ ዘይት ተጎድቻለሁ የሚል አካል ካለ ሀቅ ካለው ለምን አይመጣም እዚህ ጋር? ሌላ ቦታ ተደብቆ ከማማት ይመጣና እዚህ ጋር የሱሱን ዘይት ገዝቼ ይኸው የገዛውበት።
አሁን ምን እያደረጉ እንደሆነ ታውቂያለሽ? እያስፈራሩ ነው። በአካውንቴ copy link አስደርጊልኝ። እኔ አሉ በ24 ሰዓት አሉኝ። በጠራሽኝ ሰዓት እመጣለሁ። እንደ የሚትል ሴት ትምጣ።
Copy link አድርጉላት። አንደኛ። ሁለተኛ ግን ይኸውልሽ ሱሱ፣ አንቺ ድምፅ የምትሆኙ ለራስሽ ልጅ ብቻ አይደለም። ይሄ ለኢትዮጵያ ልጆች በሙሉ ነው። ምክንያቱም አንድ ሬስቶራንት ምግብ ቤት ሲከፈት ኃላፊነት ተሰምቷቸው በንጽህና ሊሰሩ ይገባል። ሕሊና የሌላቸው ሰዎች አሉ። በገንዘብ ተገዝተው ሚዲያ ላይ ወጥተው፣ ያ ሰው ከፍሏቸው ሚዲያ ላይ ወጥተው የሰውን ስም ለማጥፋት የሚነሱ በጣም ብዙ ሰዎች አሉ። ገባሽ? ሕሊና የላቸው።
ነው ነው። Violation warning your life.
Warning ሰጠኝ ለእኔም። አንቺ ዋትሳፕ ቅድም ስላሳየሽው ምን አለ? ቆይ አንዴ ላንብብ።
እስኪ copy link አድርጉ አንዴ፣ ወይም ደግሞ በእንግሊዝኛ የሆነ ነገር ላይ።
አዎ፣ ለአንቺ ነው warning ኡ። I think የአንቺ account ነው መሰለኝ።
አዎ። ስለዚህ አቡዬ በእናትሽ አሁን እነሱ ድምፅ እንዳልሆን እንደዚህ እያደረጉ ነው አይደለ? በመፖሰቴ አሁን አንቺ fans ኦችሽን
ቪዲዮውን ካጠፋሽው አንቺም ተከፍሎሽ ተገለበጥሽ ወደ እነሱ ማለት ነው።
አላጠፋም፣ ግን copy መደረግ አለበት። Account እኮ ሊያዘጉት ነው። ቴሌግራም ላይ እናዘጋባታለን ብለው ይኸው የ warning እያሉ
አይችሉም፣ አይችሉም፣ አይችሉም። Copy link እናደርጋለን እኛ። ልንገርሽ አንድ ነገር፣ በህግ አለ አይደለ? ይህ የምግብ ጉዳይ ነው። የእህትሽ ልጅ ተመርዛለች አይደል? መክሰስ አለባችሁ። በህግ ጉዳዩን መያዝ አለባችሁ።
Copy link አድርጉልኝ። እኔ አሁንም እነሱ ለምን ድምፅ ሆንሽ ብለው፣ እኔ ሲጀመር cousin ኤም ስለሆነች አይደለም እውነትም አንድም ማለት ነው። ንግግሯን በጣም ነው የሚያስጠላው። ለእኛ ብቻ አይደለም። የዛን ቀን ሀቦ comment ላይ ገብተሽ የ post ኩት ቪዲዮ ላይ ያልተመረዘ የለም። Comment ሲጽፉ ኧረ እኔም እንደዚህ
ለምን ዝም ይላሉ? እሺ ለምን አይከሱም? ይሄኔ በተበላሸ ዶሮ ወይ
ኢትዮጵያ ላይ አታውቂምና ነው የኢትዮጵያ ሕዝብ እንዴት እንደሆነ በቃ ሸፋፍኖ ወይ ምንም በቃ አቅም የለኝም ወይ ድምፅ የሚሰማኝ የለም ብሎ ላሽላል። እኔም ባወራ እኮ ይኸው ሊያዘጉት እኮ ነው account ኤ። እኔም ወጥቼ አውርቼ እኮ ራሴ ላይ ችግር ግን ምንም አይመስለኝም። እናንተ
አንቺ በህግ ከሄድሽበት፣ በህግ ሄደሽበት ፍርድ ካገኛችሁ ትክክለኛ መሆኑን እውነት መሆኑን personal ችግር ለምሳሌ ይኸውልሽ፣ እኔ በጣም fair ነኝ ሱሱዬ፣ ጓደኛዬ ስለሆንሽ ብቻ አንቺን ማመንና እንትን የሬስቶራንቱን ስም ማጥፋት አልችልም። እኔ አንቺ በህግ ከሄድሽበት እውነት ማስረጃ አለሽ፣ እውነት ትክክል ነው ማለት ነው።
ዛሬ አሁን ፍርድ ቤት ናት አቡዬ። ይኸው እንደውላልኝ ቅድም እያወራሁ እኮ ስለደወለች ነው mute የሆነው ስልኬ ማለት ነው። እና ምን
ሄደች የፍርድ ቤት መሄዷን ማስረጃ፣ ክስ መጀመሯን ማስረጃዎቹን ሁሉ ካየው እኔም ድምፅ ሆናለሁ ማለት ነው።
እልክልሻለሁ፣ ችግር የለውም።
ቤተሰብ አለኝ እኮ ኢትዮጵያ ውስጥ።
ከዚህ ጠበቃ ራሱ አላት። ጠበቃዋን አማክራ እንዴ አይደለም እንትን ዋስ ሁሉ መክፈል አለባቸው ብላ እያላት ነበር። ዋስ አልፈልግም፣ በቃ መቀጣት ካለባቸው ይቀጡ ብላ ስታወራ ሰምቻታለሁ። እኔ ትላንት እሷ ጋር ነበርኩኝ እና በአጭሩ አሁን account ኤ ስላወራው ስለሚያዘጉት ቪዲዮም እንዳይጠፋ ቴሌግራም ላይ hack ሊያደርጉ ምን እንዳደርጉ ታውቂያለሽ? ዛሬ ደውለው ግቢና የላኩልሽን ዘይት እዩ አሉኝ። Link ላኩ። አይ ዘይቱ እኔ ከራሴ ውጭ ሌላ ዘይት አልሸጥም። ስለዚህ የእኔ ዘይት ከሆነ እንዲህ እንዲህ ነው ዋጋው፣ እንዲህ እንዲህ ቦታ አለ ብዬ ግልጽ አደረኩላቸው። ከዛ አይ ክፈችና እዩ አሉኝ። Link ኡን እኮ አልከፍትም hack ለማድረግ ነው ስላቸው block አደረጉኝ። ገብቶሻል? አሁንም account ኤ warning እያለኝ ነው ሀቡ። እነሱ ከኢትዮጵያ ሕዝብ በልጠው እንትን ብለው ከሚሉ እዚህ ጋር ያላችሁ ሁላችሁ የሚሰማችሁ እናቶች ናችሁ፣ በዚህ ነገር የምትቃወሙ profile ኤ copy አድርጉልኝ። አሁንም warning እንትን እያለኝ ነው እኔ።
ቆይ እሺ፣ አንድ ነገር ልንገራችሁ። በሰለጠኑ ሀገራት፣ እዚህ የአረብ ሀገር እንኳን እኛ በምንኖርበት ሬስቶራንቶችን ጎግል ላይ rate ማድረግ ይቻላል። ሄዳችሁ አንድ ምግብ አይደለም ሸቶ የሆነ ነገር ከደበራችሁ fresh አዲስ ይቀይሩላችኋል። በጣም customer ክቡር ነው። ኧረ ኢትዮጵያ ውስጥ ያላችሁ ሬስቶራንት ባለቤቶች ሰልጥኑ፣ ኧረ ሰልጥኑ። Customer ክብር ነው። Customer is king፣ customer is always right። Customer service course ውሰዱ። Customer መጥቶ ምግብ ይሸታል፣ የተመረዘ ነው ወይም
ሰው እኮ ይፈራል።
ይቅርታ ብላችሁ፣ እጅግ በጣም ይቅርታ ብላችሁ መቀየር ነው ያለባችሁ።
ባይቀየር ራሱ ይቅርታ በጣም
አይ መቀየር ነው ያለባቸው። ትክክለኛው ባይቀየር ራሱ መቀየር ነው እየያዘሽ ነው። ኔትወርክሽ ነው መሰለኝ ወይስ warning ሽ ነው?
ሀቢባ ይኸውልሽ ሀቡ እኔ ወላሂ ነው የምልሽ።
እያደረግሽ ነው? ውይ ጎንበስ ብዬ ቀና እስከምነቀላት መልሰሽ ነይ ሱሱዬ። ሪፖርት እያደረጉባት ነው መሰለኝ account ቷ ላይ። ይህም copy link አድርጉት ልጆች። መቼ እንደሚሰለጥን አላውቅም ሀገራችን። አቡዬ፣ I work in restaurant, we apologize and we even offer them extra food and drink. Exactly፣ እኔም አጋጥሞኛል። እዚህ ሀገር እንኳን በጣም የበረደ ነው ካላችኋቸው "Oh sorry" ብለው ሄደው ትኩስ ይዘውላችሁ ይመጣሉ። Taste ኡ ትክክል አይደለም፣ እንደሌላ ቀን taste አልመጣልኝም። ማክዶናልድስ Big Tasty burger አዝዤ taste ኡ ትክክል አይደለም፣ እንደሌላ ቀን ስጋው fresh አይደለም፣ በርዷል ምናምን ስላቸው sorry ብለው ምናምን ወስደው ትኩስ። እንዴ! የሀበሻ ምቀኝነት ገና ለገና አደገች ብለው ነው የሱሱ ዘይቱን እና አይደለም ወገቧን አቆሰለው እኮ ነው ያሉት። ማለት የፀጉር ዘይት እንዴት ነው ወገብ የሚያቆስለው? ወገብና ፀጉር ምን አገናኘው ውዶች? ምን አገናኘው? በሱሱ ፀጉር ጭንቅላቱ የቆሰለ ካለ ይምጣ፣ ቪዲዮ አብርቶ ያሳየን። እሷም ሰው ናት፣ ትጠየቃለች ካጠፋች። My daughter also she was sick። ይኸውላችሁ አሁን አምነን ልጆቻችንን ኢትዮጵያ vacation ስንሄድ ሬስቶራንት ወስደን እንዳናበላ ነው የምንሰጋው። አሁን እንደዚህ አይነት ነገር ስንሰማ እምቢ አላት መሰለኝ፣ አላስገባም ብሏት ነው እንዴ። ነገ ልጆቻችንን ይዘን መሄድ አንችልም። ኢትዮጵያ vacation ስንሄድ አምነን ሬስቶራንት ወስደን አናበላም። ምግቡ fresh ላይሆን ይችላል፣ እጅ እጅ ያለ ሊሆን ይችላል፣ የተበላሸ ሊሆን ይችላል ብለን እንሳቀቃለን። እንዴ!
Copy link አስደርጌልኝ፣ copy link አድርጉ በያቸው profile።
Copy link አድርጉላት ውዶቼ፣ copy link አድርጉላት please። Warning እያረጉባት ነው።
ታውቂያለሽ ምን እንደተባለ? እኔ ሰው ስም መጥራት አልፈልግም፣ ግን እኔ ሮሚ ሀቅ ስታወራ ነው ማለት ለምን የእናቷ ልጅ አትሆን? የሮሚ ዘመድ ናት አሉ ሀቦ ልጅቷ ባለ ኬኬፊሷ እና ለሮሚ ቤት ገና አዘጋልሻለሁ ብሎ እንትን እያሉ ነው። እና ሮሚ እኔ የማውቃት ፊት ለፊት ስትናገር ነው። ለእሷ ዘመድ ናት አሉ የኬኬፊሷ ባለቤት እሱ ነው የሚለው።
ምን አለችሽ?
ምንም አላለችም። እሷ ግን አሁን እኔ እሷን ነው የተማመኑት። ገብቶሻል? እሷን ነው በቃ ገና እሷን ቤት እንረግጣታለን እያሉ ነበር እና ዘመዷ ናት ምናምን አሉ።
አታስቢ፣ ሀቅ ትናገራለች፣ አታስቢ፣ ችግር የለውም።
እንዴ ልጆች ከተመረዙ ልጅቷ ሴት ማስተካከል አለባት። በቃ እዛ ጋር ይቅርታ ብትጠይቃት፣ ወላሂ በስነ ስርዓት ይቅርታ ብትጠይቃት ሀቡ።
ሱሱ እነሱን ታያቸው፣ በህግም ይጠየቃሉ፣ ሚዲያም ዝም አይላቸውም። አሁን እኔ አንቺን የምጠይቅሽ ውዴ፣ በአንቺ ዘይት ጭንቅላቱ የቆሰለ ሰው ካለ ለምን እዚህ ጋር መጥቶ explain
አቡዬ አሁን እያሳዩሽ እያሳዩሽ ወላሂ አውቀው በቃ ይሄንን አጀንዳ ለመቀየር እኔ በዚህ እንትን ለማለት ገብቶሻል። በዚህ ነዋ ብላይ አስፈራራችኝ እኮ እንዴት እንደማረግሽ I told you አለችኝ። በቃ እኮ ገብቶሻል። እኔ ደግሞ በስራዬ ሀቡዬ ለምን ውድም አይል customer ለምን ጠፍት አይል ዘይቴ ለምን እንዲዘቅዝቀው ሲሰድቡ ሲውሉ አድሩ I don't care ወላሂ ነው የምልሽ።
Account አንቺ ባልሽ እንጂ የሚያስተዳድርሽ አንቺ በዘይቱ አትደራደሪበትም። ለመስራት
በቃ thank you። የማያስተዳድረኝ ምንም ነው የማይመስለኝ። በጣም ያለ ትርፍ ነው እየሰራው ያሉት እኔ አውቀዋለሁኝ። እና ምን እንደምታደርግልኝ ብቻ አንቺ account ኤን ለምን አጋለጠች ብለው እንዳያዘጉ ሌላ ሰው ከዚህ በኋላ ድምፁን ነው የሚዘጉት። እኔ የኔ account
Account ቢዘጋ account ይከፈታል። ሱሱዬ account ቢዘጋ account ይከፈታል። በአንድ ቀን follow አድርገን እናደርሰዋለን ያለበት ምንም ችግር የለውም። It's okay። Copy link አድርጉላት። ግን in case ደግሞ
No በቃ አሳዩ ዘይቴን ይዛችሁ
ምንም ማለት አይደለም፣ ይከፈታል account
ካላችሁ አሳክማለው። መክሰስም ካለብኝ መቀጣትም ካለብኝ እቀጣለሁ። እውነት የኔ ዘይት ወስዳችሁ የቆሰ እንዴ! እኔ በጣም በተጣራ ማሽን ነው የምሰራው። አጥቤ አድርቄ አጭምቄ ጨምቄ በማሽን ሳውዲ ላይ እኔ አሁን ሩክስ አውጥቻለሁ። እኔ አሁን ኢትዮጵያ ነኝ ያሉት። በእርግጥ ላሳያችሁ አልችልም። ማምረቻ ለብቻው ቤት አለኝ፣ ቪላ ቤት ዘይትን ማመርትበት እውቅና ተሰጥቶኝ ምሰራበት ነው። ሱቅም ያልከፈትኩት እንዳልኳችሁ ልጄ ላይ በቃ ትኩረት ስላረኩ ነው። የታመመች ልጅ አለችኝ፣ የግል እንክብካቤ የሚያስፈልጋት ልጅ አለችኝ። እሷን እየተንከባከብኩ ስለሆነ ነው ዘይቴ ላይ ብዙ እየሰራሁበት ያልሆነው። እኔ ስለ ዘይቴ አሁንም ማውራት አልፈልግም። ለምንድን ታውቃላችሁ? ምንም ነው በቃ ምንም ምንም አይመስለኝ። ምንም መጥፎ ነገር ቢያወሩ ሌላ ነገር ቢያመጡ እኔ ራሴ በአካል አሉ እኮ የምቀባው ልጄ እየቀቧት እኮ ፀጉሯ ቂጧ ላይ እኮ ነው ያለው የኔ ልጅ። የራሴ ፀጉር እኮ አድጎ ከ before and after እኮ kinky ነበር ፀጉሬ አድጎ አሁን ወደ ሌላ ነው የተቀየረው። ሀቡ ታስታውሻለሽ? Live ላይ እኔ ጋር ስትመጪ ሰው ሁሉ እንዴት እንደሚያመሰግን፣ እንዴት thank you እያለ live ላይ እንደሚገባ፣ comment እንዴት እንደሚጽፉ፣ አንቺ ራሱ እኔም ልሞክረው እንዴ ካልሆነ እያልሽኝ ታስታውሻለሽ? ዱባይ መላክ ስላልጀመርኩ ነው እንጂ የዛኔ አንቺ በደንብ የምታስታውሺ
ስትመጪ አንቺ እኔ ጋር guest መጥተሽ አቡዳቢ እያለሁ አስታውሳለሁ።
No፣ አንቺ ራሱ ምጭ ነበር እንጂ live ላይ መተሽ እኔን እንትን ሲሉ በሉላ ምክንያት guest ላይ አብረን እንገባ ነበር እኮ ከኔ ጋር ድሮ፣ ገና እንደዚህ live ሕክምና ሳትጀምሪ ማለት ነው። ግን እንደዛ ማለት እንደዛ እኔ 400 ምናምን ሺህ የገባሁት ሀቡዬ ምንም አድርጌ አይደለም። ሰው በሰራው ልክ ነው follower የሚያገኘው። ሰው ተሳድቦም እኮ ሊያገኝ ይችላል። ግን እኔ ተሳድቤ አይደለ፣ ሌላ አይደለ። በቃ በዚሁ ሰው thank you እያለ ቪዲዮ ሲሰራልኝ ነው ሰው follow የሚያደርገኝ። ምንም አድርጌ አይደለም። እንትና ኖሮኝ አይደለ፣ የተለየ ነገር አሳይቼ አይደለ። አለቀ። እንደናንተ እዚህ ላይ ስንቱን ረጅቼ አይደለ፣ እንደዚህ በቃ ብዙ ሰው
ያጋጥማል እያሉ ነው።
እነማን ናቸው?
ማነው ይቅርታ ያለው? ማነው ይቅርታ ያለው? አልሰማንም። Anyway ግን ከሱሱ ጋር ችግር ያለበት ካለ አሁን ይኸው በሩ ክፍት ነው፣ መድረኩ ክፍት ነው። የሱሱ oil አቁስሎኛል የሚል አካል ካለ ይምጣ። ያው ባለቤቷ እዚህ ጋር ናት፣ የዘይቷ ባለቤት። የሱሱ ፀጉር ዘይት አቁስሎኛል የሚል ሰው ካለ ይኸው በሩ ክፍት ነው አለው ይበል፣ ይግባ፣ ከፍቶ ጭንቅላቱን ያሳይ። ሱሱ ታሳክመዋለች። ማድረግ ያለባትን ሁሉ ታደርጋለች። ይቅርታ ትጠይቋለች ካለ።
ታዲያ ራሱ ጆሮ ላይ ነው ፀጉር የላትም ብለው እያወሩ ነው። ፀጉሬንም ማሳየት ካለብኝ ያሳያለሁ፣ እወጣለሁ።
ታየው ወይኔ እንደዚህ መንደሬ አንሆንም እኛ። ይኸውልሽ እኛ professional ነን። Okay፣ መንደሬ አንሆንም እንደሌላው። ሱሱ በሱሱ oil ገዝቼ ጭንቅላቴ ቆስሏል የሚል ሰው ካለ አስገባዋለሁ። ቪዲዮ ያበራል፣ የጭንቅላቱን ቁስል ያሳያል። ከዛ ማስረጃ ያቀርባል። ምን አይነት ማስረጃ? ከሱሱ ጋር ተጻጽፎ oil የገዛበት ማስረጃ፣ you።
Thank you, thank
መግዛቱን፣ ዘይቱን ከሱሱ ለመግዛቱ ማስረጃ ያቀርባል። ከዛ ሱሱ ከማንም አትበልጥም፣ ትቀጣለች። ምንድነው የምትቀጣው? ይቅርታ ታሳክመዋለች።
እቀጣለሁ፣ እቀጣለሁ።
ያንን ሰው ይቅርታ ትጠይቀዋለች፣ ታሳክመዋለች።
ይቅርታ ብቻ አይደለም አሳክማለሁ፣ ካሳ ከፍላለሁ። ይምጣ።
አዎ እኮ። ታዲያ ከሷ ለመግዛቱ oil ኡን ማስረጃ ያስፈልጋል። በቃ ይሄ ነው።
ስለመግዛቱ መቼ እንደገዙ ከዛ ደግሞ ቪዲዮ እንትን ይዘው ይሄ ፎቶ ራሱን ቅባቱን ይዘው እና ቁስላቸውን በቪዲዮ መውጣት አለባቸው።
አንፈልግም። እና እሱ እኮ ያልኩት።
እንደ አንቺ ከጎግል ላይ እኔ ፋራ ነኝ።
አያሰማሽም ሱሱ፣ አዳምጪኝ። ኔትወርክሽ አያሰማሽም መሰለኝ ያልኩት በቪዲዮ ወጥቶ ቁስሉን አሳይቶ ጭንቅላቱ በአንቺ ዘይት ለመቁሰሉ ከዛ ደግሞ ማስረጃ ያቀርባል። ይኸው ከእሷ የገዛውበት፣ ይኸው ሁለት bottle ከሆነ የጨረሰው ያመጣና ይኸው ሁለት ጊዜ ገዝቼ ሁለት bottle ጨርሼ ስገዛ ይኸው ከእሷ ጋር ዋትሳፕ ላይ የተነጋገርኩበት፣ ይኸው የከፈልኩበት። በቃ ያኔ አንቺ ትጠየቂያለሽ፣ ማስረጃዎቹ ይታያሉ ማለት ነው። ከዛ ውጭ ዝም ብሎ ወሬ ሀሜት ምናምን የኔን ቤት አይመጥንም። ወሬና ሀሜት የኔ ቤት አይመጥንም።
የእነሱ ዘይት የእነሱ ትላንትና ተፖሰተ፣ ሀቡ ትላንትና ተፖሰተ። ዛሬ የኔ ዘይት ድንገት የሰው ጭንቅላት አቆሰለ። ሱብሃንአላህ።
እሱ እኮ ነው የሚገርምሽ። ህዝቡን ይኸውልሽ፣ ይሄ ህዝብን እንደምን መቁጠር ነው። Like አንቺ የሆነ ሬስቶራንትን ስትተቺ ጠብቆ ፀጉሬ ቆሰለ የሚል ሰው መጣ። ያ ሰው ፀጉሩ ሲቆስል የት ነበር እስከ ዛሬ? ለምን አንቺ ከሬስቶራንት ጋር ስትጣይ መጣ? ለምን?
እኮ ይሄ ምንድነው? ታውቂዋለሽ።
ህዝቡ እኮ ያስባል። ጭንቅላት የለውም እንዴ? ህዝቡን ጭንቅላት እንደሌለው አድርጎ ነው የሚያስበው። አንዳንድ ሰው ህዝቡ እኮ ያመዛዝናል። ጭንቅላት አለው እኮ እንዴ።
ሀቡን በሆን ትረገጣለች፣ ሀቡስ ማናት ምናምን እያሉልሽ ነው። ሀቡም ትረገጣለች፣ ሀቡስ ማናት ምናምን እያሉ ጭራሽ አንቺን እየረገጡ ነው። በእኔ ምክንያት እኔ ማንም ሰው ባይሰድቡ ደስ ይለኛል። ከዛ ውጪ አካውንቴ ባይዘጋ በቃ አንቺንም ማስጠቆር እዚህ ጋር ማሳደብ አልፈልግም።
አረ ማሬ ሱሱዬ ብርቄም ድንቄም አይደለም። አትደጋግሚው ልንገርሻ።
የው አትላስ ጋር ያለው ነው ደውሎ እየተንሰፈሰፈ እኔ እውነት አሳዘነኝ። ለእሱ ስል ስም ራሱ ባይጠራ ደስ ይለኛል። ልጆቹን የሚያሳድግበት ብቸኛው brand ነው። እኔ ራሴ አትላስ ቤታችን እኛ እዛ አካባቢ ነው የኔ ቤት። እና እኔ ራሱ እጠቀማለሁ። ከዛ አልዋሽሽም። በቃ እኛ ከአረብ ሀገር ስንመጣ ይሄ የምንናፍቀው ነገር አለ አይደለ? ይሄ ብሩስት ምናምን ዶሮ ምናምን እበላለሁ።
አንቺ ደግሞ በአንዴ ተገለበጥሽ እንዴ? ምንድን ነው?
አይደለም፣ የአትላስ branch ሌላ ሌላና ሌላ ሰው ናቸው። ስሙ ብቻ ነው የሚመሳሰለው።
ምን አገባው? የዚህኛው branch ይቅርታ ይጠይቅ። የዚህኛው
ለዛ ነው አሁን አልኩት እኮ፣ ይኸው ቪዲዮ ላሰማሽ አሰማሽ።
አዎ፣ ምንድን ነው የምትይው መሰለሽ እሱ
እሰራለሁ። እቺ ባጠፋቸው እነሱም እንትን እንዳይሉ ማለት ነው።
እኮ አይ እኛ branch ኡን እየገለጽን ነው የምናወራው። ማውራታችንን አናቆምም። የዚህኛው branch ኡን ንገሪኝ ስሙን።
Branch ኡ እንትን ነው፣ ሳሌተ ምህረት ነው። ቆይ አንዴ፣ ሳር ቤት ነው። No፣ ቤቱ ሳር ቤት ነው፣ ግን ልዩ ቦታ ጀነሲስ አሳ ቤት ልዩ ቦታ ስም ስላለው ነው። እዛው ጋር KKFC
ሳር ቤት ያለው እያልን እናውራ። ሳር ቤት ያለው KKFC፣ ሳር ቤት ያለው KKFC፣ ሌላ ቦታ ያለው አይደለም። ሳር ቤት ያለው ለምን እያንዳንዱ branch የየራሱ ባለቤት ወይም እንዴት ነው ግን አንድ company የየራሱ ባለቤት ወይ brand manager፣ store manager፣ restaurant manager ይሁን ያናገረሽ?
አዎ ራቢያ፣ ይኸው ላሰማሽ፣ ይኸው ያናገረኝ እኔ ላሰማሽ፣ ነግሬዋለሁ እንደምቀርጸው።
አንቺ የተጣላሽበት KKFC
አግኝቼዋለሁ።
የሚስቱ የእህት ነው።
ስለዚህ አሁን ያጠፋችው ይቺ የእህትየዋ branch ነው ያጠፋው። ይቅርታ ትጠይቅ።
100% እሷ ጥፋተኛ ነች።
ይቅርታ መጠየቅ አለባት። እኔ እኮ አሁን እየተናገርኩ ነው። መሀል መሀል አትላስ ያለው branch አይደለም እያልኩ እየተናገርኩ ነው። ሳወራ live ላይ 8,000 ሰው አለ።
አይቼሻለሁ። Exact ልክ ነሽ። ግን ይኸውልሽ ከእኛ ጋር በታሪክ የሚያገናኛቸው ነገር ምንም ማለት ነው።
አዎ እነግራቸዋለሁ። ይሄንን አሳውቃለሁ። ቪዲዮ መስራት ካለብኝ እሰራለሁ። ቪዲዮ ራሱ ይሄን ነገር መስራት ካለብኝ ከአትላስ branch ጋር አይገናኝም ብዬ እሰራለሁ።
ልጆቹን እንዳያሳድግ ሊያደርጉት ነው።
No፣ ችግር የለውም። ምንም እንዳትፈራ። እኔ መምጣትም ካለብኝ እመጣለሁ። ቪዲዮ እሰራለታለሁ። ችግር የለውም።
በእናትሽ ነይ።
ችግር የለውም። ይሄ branch አይደለም የተለያየ ሰዎች ናቸው ብዬ ቪዲዮ እሰራለሁ። እሷ ግን ወጥታ ይቅርታ ካልጠየቀች የ cousin ኦች ልጆች መርዛ never አልተዋትም። Never። እኔ account መጥፋት ካለበት ይጥፋ። ግን በዚህ የልጁ ሪዝቅ በእኔ ምክንያት ምንም እንደማይሆን ነው የምነግርህ። እኔ ቪዲዮ እሰራለታለሁ። Don't worry።
No፣ እሱ አሁን ይኸውልሽ የልጆቹ የሚያሳድግበት ነው። ሲቀጥል በእንደዚህ አይነት በተደጋጋሚ እንደዚህ አይነት case እያደረጉ ሲያስቸግሩ እሱ ነው brand ኡን ያመጣው፣ እሱ ነው የሰጣቸው፣ እሱ ነው ማሽን ያደረገላቸው።
እሺ ለምን አይከስም? ለምን brand ኡን እንዲያነሱ አያደርግም? እሱ ይሄ መረጃ ካለው።
እሱ ቀየረ ስም።
KKFC
አትላስ እያሰራ ነው፣ ሌላ ስም ቀየረ። በቃ።
ይሻለዋል። እውነት በቃ አሁን live ላይ ስለሆንኩኝ ነው። ሌላ ነገር የምታወራ መስሎኝ still ሌላ ካሜራ ሌላ ስልክ ይዤ እየቀረጽኩ ነበረ። ችግር የለውም። ለሱ ቢዝነስ እኔ ራሴ ማስታወቂያ እሰራለሁ ደግሜ።
በቃ ለምን እኔ አሁን ይሄ ልጅ እናታቸው
አንቺ ግን ማለት ነው ሱሱ አቋም የለሽም። ቆፍጠን በይ። ምንም ማስታወቂያ ማትሰሪ፣ ምንም ማትሰሪ። እሱ አቅም አለው። አዳምጪኝ ሱሱ፣ እሱ አቅም አለው። እሷ ይቅርታ እንድትጠይቅ ማድረግ ግዴታዋ ነው። This is her business። Customer ቤቷ መጥቶ ህፃናት በልተው ተመርዘው ታመው ሸርታቴ በሸርታቴ ሆነው አስመልሰው ሆስፒታል ገብተዋል። ስለዚህ ትከሰሳለች በህግ ወይንም ይቅርታ ትጠይቃለች። አለቀ። መሽለጥለጥ መለማመጥ ምናምን አያስፈልግም። ምንም ቪዲዮ አትሰሪም፣ ምንም አትሰሪም። ይቅርታ ይጠይቁ። አለቀ። ቢሆንሽ አንድ brand እኮ ሁሉንም ይወክላል። ስማቸው አንድ እስከሆነ ድረስ ቅርንጫፋቸው ቢለያይም አንድ ሆነው ነው የሚሰሩት። Brand አይደል እንደ ይሄ KKFC።
ተጣልተናል አሉ። እኔም ሌላም ሰው በእርግጥ ነግሮኛል። ግን እንደዛ ምንሽ ለምን እንደሆነ ታውቂያለሽ? ይቺን አንድ እናት ልጆቿን ስትወልድ ነው የሞተችው። በእሷ ምክንያት እህቶቿ የእሷን ነገር ወርሰው አባትዬ
ኧረ ይሄ አይመለከተንም፣ ታሪኩ አያገባንም። አንድ brand አንድ ነው። ይኸውልሽ ማክዶናልድስ everywhere አንድ ነው። KFC አይደለም በአገር በዓለም ደረጃ አንድ ናቸው brand ኦች። የአንድ brand ስም አንድ ሀገር ላይ ሲጠፋ ሌላ ሀገር ላይ affect ያደርጋል፣ ሚዲያ ላይ ሲጠፋ። ስለዚህ እነሱ ይሄ unprofessional ኣቸውን ነው የሚያሳዩት። የውስጥ ሚስጥራቸውን አውጥተው ለእኛ ሊነግሩን አይገባም። ምን ሆኑ ምን ሆኑ አያገባንም። They are one። ለ brand ኣቸው ስማቸው ሲሉ ማድረግ ያለባቸውን ያድርጉ። ካለበለዚያ እናንተ ሄዳችሁ በህግ መክሰስ ነው። በሚዲያ እኛ እንሰራለን፣ እናንተ በህግ ትሄዳላችሁ፣ ትከሳላችሁ።
እኔ ደግሞ አሁን ትላንትና record እያረኩ ነበር እና አንዳንድ record ኦችም አሉኝ። አሁን ለምሳሌ እንደዚህ ማስፈራሪያ ምናምን ማለት ነው። ግን እንደዚህ ማለት እንደዛ እኔ ማንንም እርዚቅ ማቁረጥ ፈልጌ አይደለም። ይቅርታ ትጠይቅ፣ ታማዋል ደግሞ አላህ እንትን ሲል በልጅ አይጨክንም አይደለ? ሎሚውንም መድኃኒቱንም ሲደረግላቸው አሁን ቢያንስ ትንሽ ቀለል ብለዋል አይደለ? ቢሉ ራሱ እዚህ ጋር ሌላም ሰው የዛን ቀን እሑድ ቀን comment ላይ ገብታችሁ እዩ። እሑድ ቀን ብዙ ሰው ነው ሸቶን የወጣ ነው ጥለን shame ይዞን ነው ያሉት። ማንም ሰው የተናገረ የለም። እኛም የወጣን የ post ነው ይሄ እንደዚህ ስለተፈጠረ ነው እኮ፣ ስለታመሙ እኮ ነው። እኔ የተፈጠረው ነገር ይፈጠር ብዬ እኮ በራሴ ላይ እንደዚህ አይነት ነገር የፈጠርኩት አሁንም ቢሆን።
እሱ ቁጥሯን ላኪልኝ።
የማን?
የሬስቶራንቷን አንቺ ሄደሽ ያወራሻት።
ይሄ ዱባዩ ነው ወይስ እንትን ይሄ ያወራችው?
አወራታለሁ። አዎ።
Okay እሺ።
ከኔ ሳትሰሚ ለምን እንዳልባል እኔ ቪዲዮም ስለምሰራ ህዝቤን ማዳን ስላለብኝ ጠይቃታለሁ። መጀመሪያ መታ ይቅርታ ትጠይቃለች ወይንስ ወደሚቀጥለው step እንሄዳለን?
እሺ፣ +971 የኢማራቱ ነው።
ቁጥር እዚህ አደባባይ ላይ።
በአንቺ ሄደሽ ያወራሻት ቀጥታ ስልኳ ኢትዮጵያ የለሽም? እኔ ኢትዮጵያ ቀጥታ ደውላለሁ። በዋትሳፕ ላኪልኝ።
አላው የ branch ኣቸው ጉግል ላይ ሀቡዬ search አድርጊና branch የትኛው branch ነው?
ሳር ቤት የሚል ለመሰልሽ እኔ በአካል እንደዚህ በደንብ እኮ አላውቃትም። ባለቤቷ እንዳልኩሽ ማስፈራሪያ ምናምን የጻፈችው በዚህ ቁጥር ነው። ይህንን ነው ከሰጡሽ የምሰጥሽ የነገርናትም በዚሁ ነው።
በእንዴት ኢትዮጵያ ውስጥ ሆና በኢማራት ቁጥር order ማድረግ ስትፈልጊ በምንድን ነው order የምታደርጊው? እቤቴ ሆኜ order ማድረግ
በመኪና ቪዲዮ ነው። አንዴ ገብተሽ ሌላ ስልክ አለሽ? ግቢ አንዴ ቪዲዮ ግቢ አንዴ ቪዲዮ post አድርገናል።
አለኝ። እሺ።
ሄደን ነው እዛው ጋር እኮ ነው፣ እንዲህ ቅርብ ነው እኮ ትንሽ በቃ እንዲ ኤል
Order ማድረግ የሚቻል መስሎኝ ነበር። እሺ ቆይ አንዴ።
No፣ ሄደን ነው እኛ pick ያደረግነው እና ስንሄድም እንትኑ ምግቡም ከተበላሽቶ ሄደን ነው ሄዳ ነው ያናገረቻት ቪዲዮ እየቀረጸች።
እሺ አንዴ ዝም በይ ልከፍተው ነው።
እሺ።
ኔትወርክ ነው መሰለኝ።
No, እሱ አይደለም፣ ይሄ አይደለም። እታች አለ ፌስታል፣ የኬፌሱ እንትኑ ፌስታል።
አዎ አገኘሁት አገኘሁት።
እሱ ይቺ ባለቤቷ ናት።
Okay። ጤና ሚኒስቴር አመልክቱ። ትክክል፣ ትክክለኛ እርምጃ ነው መውሰድ ያለባችሁ። ጤና ሚኒስቴር ማመልከት አለባችሁ። በህግም መክሰስ አለባችሁ ስለዛተችብሽ። አምስት piece ከአትላስ branch አምጥቼ ነበር። ይሄ እኮ አሁን አንዱ branch አንዱን branch, you see, unprofessional በጣም። እንዴት አንዱ branch አንደኛውን branch አሳልፎ ይሰጣል? አምስት ፍሬ ከአትላስ branch አምጥተን ነበር። ምናልባት እሱ ይሆናል፣ የኛ አይሆንም። They don't take responsibility for the brand። Brand ኣቸውን ሙሉ cover ለማድረግ ነው እንጂ የሚሞክረው ይቅርታ ወይ ይቅርታ በቃ ሰው ነው ያጋጥም፣ ይቅርታ በጣም ይቅርታ ብለው fresh ቀይረው sorry ብለው customer አባ ብለው ቻው ማለት ነው እንጂ እንደዚህ አይነት ይሄ እኮ ሀሜት ነው። ከአትላስ አምጥተን ይሆናል አምስት እዛ ላይ ልክክ። ይቅርታ ጠይቆ መዝጋት እያለ ሱሱ ላኪልኝ ቁጥሯን ያወራችሁበትን። አሁን hi ስልሽ እንትን ላይ ዋትሳፕ ላይ ስትላኪልኝ።
Okay። መታ ይቅርታ ብጠይቅ ሁሉን ነገር መዝጋት ይቻላል። ከዛም ያስተካክላሉ ይመስለኛል። ለቀጣዩ ሰው ራሱ ሄዶ ለሚበላው።
ላኪልኝና አወራታለሁ። ይቅርታ የምትጠይቅ ከሆነ መጥታ ይቅርታ ትጠይቃለች። ካለበለዚያ ደግሞ እንሄድበታለን። እናንተ ግን በህግ የጀመራችሁትን ማቆም የለባችሁ። ነገ ሰው መሞት የለበትም።
ልኬልሻለሁ። አዎ ሀቡ ወላሂ ሉላ ትሙት ነው የምልሽ። እኔ ተመርዤ ቅርብ ጊዜ እንዲህ ከሞት እንዲህ እንዲህ ከሞት እንዲህ እያልኩ በቃ መሄድ አልችል፣ እንዲህ ውሃ ነው፣ በቃ ውሃ ነው ማፈሰው ታውቂያለሽ፣ ከላይም ከታችም። ጌዴም ሲል 20,000 ደረሰ፣ 20,000፣ ወላሂ ለአዚም ነው የምልሽ። ከዛስ ልፍስፍስፍስ በሌላ ከዛስ የሄድኩት ሰዎች ምን እንዳደረጉ ታውቂያለሽ? ምግብ ቤቱ አቤት ስነ ስርዓት አቡ ትጣያለሽ። በቃ በቃ እንዴት ይቅርታ እንደጠየቁኝ፣ no እንከፍላለን፣ ያወጣሽውን receipt ደረሰኝ ብቻ አምጪ እንከፍላለን ብለው 7,000 ምናምን ብር ከፍለው ከዛ በላይ ነው። ከዛ በኋላ ያወጣሁት እየተመላለስኩላ ግሉኮሱ እንደሚወሰድ አለ፣ እየተመላለስኩላ ወስጃለሁ። ከፍለው እኔ እንደው መቀበል shame ይዞኝ በቃ ተቀበይ ምናምን እያለኝ ከዚህ ነው ያክስቴ ልጅ ተቀበይ ብሎ ተቀበልኩኝ። እንዲህም አለ እኮ፣ የምግብ መመረዝ እኮ መሞትም እኮ ያጋጥማል። ግን ደግሞ አውቀው ካልሆነ፣ በስህተት ካልሆነ ይቅርታ ጠይቆ ነገሩ ማለፍ ይቻላል። ደግሞ ሲያሳዝኑ ልጆቹ፣ ቢስሚላ እንዴት እንደሚያሳዝኑ። Please copy link አድርጉልኝ። Warning ነገር እየጻፈብኝ ነው። Profile ኤን copy link አድርጉልኝ። ይሄን ብቻ ነው ማድረግ የሚችሉት፣ ሌላ ነገር ማድረግ አይችሉም። እኔ account ብቻ ነው ሊያዘጉ የሚችሉት ስላጋለጥኩ። አሁን ብዙ ሰው ቤታ ታይሽ ማለት ነው ረጁ ማንም ሰው ወጥቶ ቪዲዮ አይሰራም።
ወይ።
ለአንድ ሰው ሐኪም ቤት ሄዶ የተሳሳተ ሕክምና ከተሰጠው፣ ምግብ ቤት ሄዶ ከታመመ አይሰራም። ለምን እንደሆነ ታውቂያለሽ? Account ኣቸውን ያዘጉባቸዋል። ይሄን ይፈራሉ።
ማን ነው የሚፈራው?
አብዛኛው ሰው እዚህ ሀገር ላይ በጣም ብዙ ስህተት ይፈጠራል። ግን በቃ
ቢዘጋ account ይከፈታል። ምንድን ነው የሚያስፈራው?
አብዛኛው ነው የምልሽ። በቃ ራሱን የሚያሸሸው ለዚህ ነው። Famous አሁን አንድ famous ጠርተሽ
በአጭሩ እኮ በይቅርታ ማለፍ የሚችሉት ነገር እኮ ነበረ።
እኛ ይቅርታ
እንደዚህ አይነት ግትር ሰው፣ እንደዚህ አይነት እልህኛና ግትር ሰው ቢዝነስ አለም ውስጥ መግባት የለበትም።
አዎ በቃ የለበትም። ያ
መጠየቅ የማይፈልግ ሰው የምር እንዴ customer እኮ ሁሌም
የሱሱን ቅባት ልነግርሽ ነው የገባሁት። እኔ 5 ዓመት አውቃታለሁ። በቅባቷ ዙሪያ ልነግርሽ ነው። ደህና ዋል። ቤታ፣ ከዚህ ስትወጪ ነይና ድራሽን ውሰጂ። አመሰግናለሁ። መልካም ቀን።
እያንዳንዱ ሰው ማለት ነው እልህ ካለበት፣ ግትርነት ካለበት፣ ይቅርታ የመጠየቅ ችግር ካለበት ቢዝነስ ውስጥ መግባት የለበትም።
እሺ ረጁ።
ለምን ቢዝነስ የሚሰራ ሰው ሁሌም ይሳሳታል። ሰውነን ስንሰራ እንሳሳታለን። ስህተታችንን ደግሞ customer ሲነግረን sorry ብለን እንተዋለን። በቃ።
ሀቡሻ፣ አሁን አንቺ ከሁሉም ከሁለቱም side እንድትሰሚ ወርጄ እኔ ቁጥሩን ፈልጌ ላምጣልሽ።
ላኩላት እኮ፣ ልካልኝ ሪምዬ ልካልኝ። ዋትሳፕ ላይ የኢማራት ቁጥር ነው። ዋትሳፕ ላይ voice አድርጎልኝ የኢትዮጵያ ቁጥር ካገኘሽ አምጪልኝ፣ እደውላለሁ።
ለምን ከ two side፣ ከሶስቱም side ከሴትዮዋም side እንድንሰማ አይሻልም?
አዎ፣ የሴትዮዋ እኮ ተፖስቷል ሪምዬ ሱሱ ቤት።
ቪዲዮ post አለች እሷ።
ቪዲዮ ፖስታለች። ሱሱ አንደኛ ሄደው ምግቡ እንደሚሸት ሲናገሩ ይቅርታ ከመጠየቅ ይልቅ ሌላውን ቅርንጫፍ ነው blame ሲያደርጉ የነበሩት። ሁለተኛ ነገር ደግሞ አሁን voice ዋን አሰምናታና ስትዝትባት እና ግን ደግሞ ለበለጠ ደግሞ እኔ እጠይቃታለሁ ቁጥሩ ካመጣሽልኝ።
እሺ፣ አይ ከሁለቱም
መደወል ይከብዳል። የኢትዮጵያን ሪም ማግኘት ትችላለች። ሳለተ ምህረት ምንድን ነው? ይቅርታ፣ ሳር ቤት ያለው ልዩ ቦታው ሌላ መጠሪያው ምን ነበረ? እዚህ ጋር comment ላይ አንድ ያስታውሱኝ። ብስራተ ገብርኤል፣ ብስራተ ገብርኤል አይደለ? አዎ፣ ብስራተ ገብርኤል ጋር ያለው branch ብለሽ search አድርጊ ሀቡ። እኔ ይህንኛው ስልኬ እንትን ነው ብዙም አይደለም።
ሪም ታመጣልኛለች search ታደርጋለች።
ብስራተ ገብርኤል ነው የሚለው ማለት ነው። ቁጥራቸው ይምጣ ይደወል፣ ገብተው በተፈጠረው ነገር ያብራሩ፣ ይቅርታ ይጠይቁ።
ዋናው ነገር ግን ህግ ነው፣ በህግ መሄድ ነው። ከቅድም ጀምሬ ደጋግሜ እያስጠነቀቁሽ ነው ሱሱዬ፣ መክሰስ አለባችሁ።
አንዴ ልውጣና ልደውልላት፣ ከሰሻለሁ ምናምን ልበላት፣ ልጠይቃት አንዴ።
አለበለዚያ ምንም ለውጥ አይመጣም። ሚዲያ ብቻ ሚዲያ ለስም ነው። ህግ ደግሞ ሊጠይቃቸው ይገባል። የህፃናት የተመረዙት ሁለት ህፃናቶች ፍትህ ሊያገኙ ይገባል። ካሳ እሺ።
ቻት ነበረ። እና እኔ ጠበቃዬን አነጋግሬ ያለሁኝ ቀጥታ ክስ ለመክፈት ነው እንትን ያለው። ጭራሽ ክስ ከተከፈተባቸው አንቺ በመረጃ ነው የ post ሽው ቪዲዮ፣ እሱ ላይ እንዴት ነው ችግር ያመጣሉ ብለሽ ጠየቅሽው አልኳትኝ። እኔ ራሴ ላይ እንዳልኩሽ የግል ክትትል ያላት ልጅ አለች። Account ቢዘጋ ይሻለኛል እኔ በህግ ዙሪያ ላይ በዚህ ዙሪያ ላይ ከምጠየቅ ማለት ነው። እና እንደዛ ብዬ ስላት ይሄ ነገር ምንም ችግር አያመጣም። ይህ የሚሆነው ምንድን ነው? ድብቅ ካሜራ መኝታ ቤት ውስጥ የተለያየ ነገር ሽንት ቤት በቃ ካሜራ መቅረጽና መፖሰት ወይ ደግሞ የአንድ ድርጅት እንትን የሚሆነው በሌላ case ሲሆን ነው። ለምሳሌ ያለምንም ማስረጃ እንዲሁ ቪዲዮ ወጥቼ KKFC እንዲህ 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 አደረገ ብል ነው የሚያስቀጣው እንጂ ባለቤቱ
ትክክለኛ የተፈጠረ የሆነ ነገር ነው የሰራሽው።
አዎ፣ እንደዛ ከሆነ እነሱ ናቸው ጭራሽ ካሳ በጣም በብዙ ሺህ እሷ የፈለገችውን ካሳ ነው የሚከፍሉት። ሊዘጋም ይችላል። Case ኡ በጣም ጠበብ ያለ ከሆነ ሊዘጋም ይችላል። እንትናቸው ጠበቋን አማክራ። ስለዚህ ነገ ይሁን ብቻ እጀምራለሁ ክሱ እንትን ይጀመር። ዛሬ ነበር ያለችኝ። አልሄድሽም ወይ ስላት ልጆቼን ከትምህርት ቤት፣ አንደኛው ይሄ ልጁ ምግቡ ይሸታል ያለው አለ አይደለ? ትምህርት ቤት ሄዷል። እነሱ ሁለቶቹ አልሄዱም የታመሙት። አንደኛው ትምህርት ቤት ስለሄደ ከትምህርት ቤት ልጆቼን ላመጣ ነው አሁን ራሱ ብላለች። መምጣቷ አይቀርም። እዚህ live ላይ እንዲህ እንትን እያለች ነው የምታወራኝ፣ እየተናነቃት እንቧ። የኔ ልጅ እዚህ ተኝታ እሷ ስለ እንትኗ ነው የምታወራው። ይቅርታ ለምንድን የማትጠይቀው የኢትዮጵያን ሕዝብ እኔም ብቻ አይደለም። የእሁድ ቀን በነገራችን ላይ ሀቡ comment ላይ ገብተሽ አንዴ የ post ኩት ቪዲዮ ላይ እኔ ራሱ ገብቼ ሸቶ ትቼውን የወጣው ትልልቅ ሰዎች ስለሆኑ ሸቷቸው ጥለውን የወጡት። Comment ላይ ብዙ ሰው ነው የ post ተው comment ያደረገው ማለት ነው በዚህ ዙሪያ ላይ። እና ምናለች? እኔ አንቺ account ሽ ሊዘጋ ይችላል አለች። ወስነሽ እኔ ፈርቼ ነበረ፣ ባታደርጊው ይሻል ነበር። በቃ እንደዚህ አይነት ችግር የሚፈጠርብሽ ከሆነ
Account ሽ ይሄን ያህል እንጀራሽ ነው፣ ኦክስጅንሽ
እሷ አሁን ያለችኝ ነው እየነገርኩሽ ያለሁት ማለት ነው። በቃ እሷ መጀመሪያ
Account ሽ ቢዘጋ ምንድን ነው ችግሩ? ለ account ይሄን ያህል መጨነቅ ሱሱዬ፣ follow እንደ አዲስ ትደረጊያለሽ። ገንዘብ አይደለ account፣ ኦክስጅን አይደለ።
Mommy, this is
ይዘጋ account።
Mommy, this is lottery.
ይዘጋ፣ ነገ ትከፍቻለሽ ቲክቶክ። ምንድን ነው ችግሩ?
Mommy, you win the lottery.
አይ እኔ አለች በቃ ሀቡን ታቅሻለች፣ ትከታተልሻለች እና እሷ ቤት ይምጡ፣ የትም ቤት አልሄድም፣ እሷ ቤት ይምጡ፣ እኔም እመጣለሁ። ይቅርታ ከጠየቁ ይጠይቁ፣ እኔም ብቻ ሳይሆን ሙሉ የኢትዮጵያ ሕዝብን ይቅርታ ይጠይቁ። ቪዲዮ ማጥፋት ካለብሽ የዛኔ ታጠፊያለሽ፣ Normal እንደ normal እንመለሳለን ብላለች። በቃ እሷ እንዳውም የኔ እንደዚህ መሆን ነው እያሳሰባት ያለው፣ በቃ ወይ ይቅር እያለች ያለችው የኔ እዚህ ጋር ችግር ውስጥ በእኔ ምክንያት እንዳትገቢ ምናምን እያለች ማለት ነው።
በፍጹም ምንም አይነት ችግር ውስጥ አትገቢም። እኔ voice አድርጌላታለሁኝ በሰጠሽኝ ቁጥር ግን አልመለሰችም። Voice ኡን ሁለት right ሆኗል እና
ሪም አላገኝሹም እንትኑን ጎግል ላይ ቁጥራቸውን?
No፣ ወሎ ሰፈር ነው፣ ወሎ ሰፈር ነው ያለው።
የወሎ ሰፈሩን ደግሞ የሌላ ሰው ነው። ከሚገርምሽ እያንዳንዱ KFC ሌላ ሌላ ሰው ነው የሚሰራው።
አሁን ቆይ ገብቼ እያየሁት ነበረ። ሳር ቤት እኮ ጎግል ላይ የለም።
ድምፅ ስላሰማው ተዘጋ ማለት እኮ በቃ የሁሉ የሙሉ ሰው ድምፅ ይታፈናል ማለት እኮ ነው። ማንም ሰው ወጥቶ ስለማንም እንደዚህ ማለት ምንድን ነው የሚባለው መከላከል አይችልም ራሱን። በቃ እንደዛ ነው እየተሰማኝ ያለው እኔ።
እንትን መስሏት ነበር እኮ ሪም እኮ ቅድም የእንትን መስሏት ነው ማሬ፣ የፀጉር ቆሰለ የተባለው ሰው መስሏት እኮ ነው የነበረው ጉዳዩ። ምንድን ነበር ያለችው? የዘይቱ መስሎኝ ነው።
መጀመሪያማ እሷ እኮ ስለ ዘይት ነበር እያወራች የነበረችው አይደለ ሱሱ?
እኔ ልሽ ዘይት ዘይት ሪም የዘይቱ ማለት ነው የዘይቱ እኔ ወላይ 100 ቪዲዮ ዘይቷ መጥፎ ነው እንዳትገዟት ምናምን እያሉ ቢሰሩ ይሄ ለእኔ ምንም ነገር በቃ የሚያመጣብኝ ነገር የለም።
ቤቷም ስሚ እኮ ሱሱ አንቺ እኮ ስታወሪ አንቺ ቤት ልክ ስመጣ ሰውነቱ ቆሰለ፣ ወገቧ ቆሰለች በዘይቱ ምናምን
እያሉ እነሱ ይሄ ነገር
ስታወሪ የሰማሁሽ።
ይሄ ነገር ሲ post ባቸው አስፈራራችኝ። አልሰማሽም? አልነበርሽም? ላሰማሽ።
አሁንማ ሀቡ ነገረችኝ። ሀቡ አብራራ
አስፈራራችና ብር ከፍላ ይሁን ወይ እሷ ምን ቆስያለሁ ብላ ሄዳ ይሁን ለሰዎቹ ምን እንዳረገች አይታወቅም። እኔ ያላዩትን ነገር እርግጠኛ ሆኜ ስለማላወራ አጀንዳ ከፍተውልሽ እነዚህ ይኸው ወገቡ ቀሰለ እያሉ እያወጡልሽ ጀመረ። እኔ ደግሞ እዚህ ላይ ትኩረት ልሰጥልሽ ነው፣ ይኸው አቦ ቤት ይምጣ፣ እንደዚህ አይነት እውነት እንደዚህ የተፈጠረበት ሰው ችግር ካለ ይምጡ ብዬ አልኩኝ። ግን ይሄ አይደለም፣ እነሱ ርዕስ ለማስቀየር ነው ፖለቲካ ነው ያደረጉት ነገሩን። የሰው ህይወት እንደ ፖለቲካ ነው እያደረጉት ያለው።
አዎ በጣም ይደብራል።
በአንድ እንትን አንድን እንትን ነው አስፈራራች እኮ እሷ የላከችው voice በነገራችን ላይ አይተሽው የሚጠፋ ነው። እኔ ግን ምን አደረኩኝ? እያዩት ቀረስኩት እንጂ ልክ ስታይ አንዱ voice ተደውሎ ነበረ። ለዛ ነው በቃ ይደውላሉ። ከአንድ ሰዓት በፊት ካላጠፋሽ account ሽን አታገኝም። ከአንድ ሰዓት በፊት ካላጠፋሽ ህይወትሽን በእጃችን እንደሆነ ወቂ። በቃ እንዲህ ነው የሚሉት። አሁን
ወይሳለሽ ህይወትሽ በእጅሽ
ቀዩን ነው የምነካት። ቅድም ነው እንደዛ ያሉኝ። አሁን ቀዩን ነው የምነካው። በቃ ሲደውሉ ቀዩን።
Record ማድረግ አለብሽ እኮ ሱሱ። Record ያልተደረገ ነገር እንዳታወሪ፣ ማስረጃ ስለሌለሽ ነገር እንዳታወሪ፣ ማስረጃ ስላለሽ ነገር ብቻ። አሁን እኛ voice የሰማነው አለ። አንቺ የገማሽ ዘይት ሻጭ በሰው እንጀራ መምጣት ምን እንደሚያደርግ እናሳይሻለን። ቆይ ጠብቂ፣ you will see ምናምን የሚለውን እሱን ሰምተናል። በቃ ከዛ ውጭ ማስረጃ ስለሌለሽ ነገር አታወሪ። ማስረጃ ስላለሽ ጉዳይ ብቻ አውሪ።
ይሄውና ቁጥር አስቀምጣለች። ያዢ ልንገርሽ፣ የብስራተ ገብርኤል ነው ብላ ቁጥር አስቀምጣለች። ግን
እኔ ደግሞ እንትን መስመር ስልክ የለኝማ። ቆይ እስኪ የት አለ ሌላ ስልክ? ቆይ ላምጣና ትሰጭኛለሽ። ቆይ ስልክ ላምጣ።
0946000033 ይሄኛው ቁጥር ነው።
እናት ተጎዳች፣ ልጅ የታመመ ተጎዳ። እኔ እንዳልኳችሁ ነው። በቃ
የሕክምና ማስረጃ አላቸው። እሱ
መስመር ስልክ የለኝም እኮ፣ ዋትሳፕ የላቸውም። ዋትሳፕ በዚህ ልሞክረው።
አለ፣ ማስረጃም አላት የሐኪም ቤት።
የሐኪም ቤት ማስረጃ አላት።
አለ። እኔ ልካልኛለች ቴሌግራም ላይ ላሳይሽ አቡ።
አዎ፣ የሕክምና ማስረጃው ነው።
በቃ እንዴ screen አድርጌ እዚህ ጋር screen ማሳየት ትችላለህ ወይስ ወደዚህ ልላከው?
ትችያለሽ፣ ችግር የለውም።
Screen
በ green screen ማስረጃውን የሕክምና ማስረጃውን ማሳየት ትችያለሽ።
ማሪ ወደ አንቺ ትላክልሽ አይሻልም?
በምግብ ሆዷ ተመርዞ እንደሆነ ሚዲያ ላይ ደግሞ እኛ ህዝቡ እንዳይበላ ህዝቡ እንዳይመረዝ
ደረሰሽ ልኬልሻለሁ። የታዘላቸው መድኃኒት ይሄ ሆድ ሲያም ወደታች ምናምን ሲል ምንድን ነው ይሄ?
ያ ሳይሆን የተጻፈላቸው ከሆስፒታል ሆዳቸው
አለ እኮ አንድ ላይ እዛው ላይ አድርጋ ወረቀቱ ከታች ኪኒኒው ይሄ መድኃኒቱ ከላይ አድርጋ እናት ደነግጠች ሄደች። Vomit ኡ እንዲያቆምላቸው ሆድ
ይሄ መድኃኒት ነው። ከማንኛውም ፋርማሲ ሰው
ወረቀቱ አለ፣ ወረቀቱ አለ። ሌላ እዛው ተመልሳ ከዚህ የተሻለ ማምጣት ከቻለች ታመጣለች።
አዎ እኮ ሐኪም ቤት ሄዳ ይኸውልሽ ማስረጃ ሊሆን ይችላል።
የታችኛው
ለፍርድ ቤት ይሄ ሱሱዬ አይታይም ማሪ፣ ወረቀቱ መድኃኒት
ሌላ ሁለት ሶስት ነው የላኩልሽ፣ ሶስት።
አዎ እዚህ ጋር ሌላ አለ። ብሩክ የሕክምና አገልግሎት ኃላፊነት
አተናገሪ የሕክምናውን እንትን እንደሄደው ደግሞ እዛ እንዳይሰጡ እንዳያደርጉ ምናምን አትናገሪ።
ምንድን ነው የሚለው እዚህ ጋር?
እንደውም ምልክት አድርጋ ልካልኛለች። የሆድ መበከል
ነው ማንበብ የሚችለው እኔ አላውቅም።
ያው የሆድ መበከል መሆኑ ራሱ ይጽፉታል እዛው ጋር። ግን እኔ ያው እውቀቱን የለኝም። ዞሮ ዞሮ ይሄን
ይሄን ዶክተር ነው የሚያውቀው።
እኔም እውቀቱ የለኝም። ግን እንደዛም ቢሆን ዶክተሩ እኮ በስነ ስርዓት አይቷ ደንግጦ ምንድን ነው ምን አይነት ምግብ ነው ያደረ ምግብ ነው ያበላችኋት? እንደዛ ነው ቀጥታ ያለው ሲያያት። ከዛ አይ እንዲህ እንዲህ ምግብ ቤት ነው ሲባል ቀጥታ ለምን ሪፖርት አታረጊም ማለት እስኪ አባታቸው ይምጣ ነው ያለችው በሰዓቱ። አባታቸው ይምጣና ተመካክራ ያው ከባለቤቷ ጋር። ዛሬ ግን ይመስለኛል ጠበቃዋ ጋር ደውላ ምናምን እንትን ብላለች። አሁን ራሱ ለምን አልሄድሽም ለምን ነገር አላረግሽም ብዬ ስጮህባት ትምህርት ቤት ልጆች ልጄ ይሄ ወንዱ ልጇ ማለት ነው ቪዲዮ ላይ የሚያወራውን ደግሞ ልክ እንደ ሳይመን እሱን በእሱ እድሜ ያለው እንደሱ ነው። ፀጉራቸው ምናቸው ያው ከለራቸው ምናቸው ሲያወራ ራሱ አማርኛው ማሚ ይሄ በጣም አይተሸዋል። ቪዲዮ ላይ ሲያወራ ራሱ ምንም እነሱ እንግዲህ መዋሸት አይችሉም ምስኪኖች ልጆች። እንደዛ ነው በቃ። እሱ ነው እንደውም ማሚ ይሸታል በጣም ያስጠላ ሽታለው ብሎ የነገራት። እሷ እየበላች እኮ አልነበረም። ልጆቿ መረን ካልገዛሽ ብለው እኮ ለልጆቿ ነው የገዛችው። ሌላ ጊዜ እንበላለን፣ በእርግጥ አልዋሽሽም፣ እንበላለን፣ እንገዛለን፣ normal ነው። ዘይቱ አስጠልቶ ምናምን ልንተው እንችላለን እንጂ በቃ ያው እንደ ውጭ ሀገር
እዚህ ጋር ይሄን comment ማንበብ አለብኝ። ተባረኪ የእኔ እናት፣ ይሄ ቤት የሁላችንም ነው፣ በዳይም ተበዳይም ነን የምትሉ ካላችሁ ግቡ። ያልሆነ ነገር ከመኮመት ተባረኪ። ትክክለኛ ሰው እንዲህ ነው የሚናገረው። በእኔ በሱሱ ዘይት ተበድያለሁ የሚል አካል ካለ ይኸው በሩ ክፍት ነው፣ ገብቶ ቁስሉን ያሳያል፣ እንሰማዋለን። የሬስቶራንቷን ባለቤት voice አድርጌላታለሁ። መታ እዚህ ጋር ይቅርታ በቃ ሰውነን ተሳስተናል ይቅርታ ማለት ከፈለገች ይቅርታ ትላለች፣ እንፈታለን፣ አለቀ። እነሱም በህግ ሊሄዱበት ያሰቡትን ጠበቃውን ተው ይሉታል። ግን አይ እንቀጥላለን ካሉ ያው እነሱም በህግ ይሄዳሉ። ካሳ ትከፍላላችሁ ለመረዛችሁት ህፃናት። አለቀ። ይሄ ነው። ወሬ ብናበዛ ምንም አናመጣ። ወሬ ማብዛት ሳይሆን ወደ ተግባር መሄድ ነው። ዘይትን ያለው አንቺ ምን ሆንሽ? እኔ ቆስለሻል በሱሱ ዘይት የገዛሽበት ማስረጃ አለሽ ማሬ?
እኛ ማስረጃ ያላቸው እኮ ገብተው ቀላል እውነትሽን ነው። ሀቡዬ ቤት የተበዳይና የበዳይም ሁለቱም እኩል ለሚገቡት። ስለዛ ጥያቄ ያላችሁ መረጃ ያላችሁ ሰዎች ግቡና አቅርቡ። ታስገባችኋለች። ሁላችሁ መግባት የምትፈልጉ ሰዎች።
እኔ በሉ እናስገባለን። ግን አይገርምሽም ቤታ፣ አንዳንዴ ከሆነ ሰው ጋር፣ ከሆነ ድርጅት ጋር ወይ ከሆነ ሰው ጋር ስትጣይ ሰዎች ተነስተው አንቺ ቢዝነስ ካለሽ ወይ ዘይት የሆነ ነገር ምሸጭ ከሆነ ወይ የፊት product ምሸጭ ከሆነ እኔ እኮ እሷ እኮ የፊት product ቷ አበላሽቶኛል ምናምን የሚሉ ሰዎች ይመጣሉ። ከዛ በፊት ግን የት ነበሩ የሚለው ነገር ጭንቅላት
ምቀኝነት ነው ለመጣል የእነሱ እንዲሸፈንላቸው አንዳንዶቹ እንደዛ ነው የሚያደርጉት።
ይገርማል።
እውነት ካላችሁ እኮ ቀላል የሀቡ ቤቷ ክፍት ነው። ተበድያለሁ፣ ቆስያለሁ የሚል መረጃውን ይዞ መጥቶ ማሳያ ነው።
ይኸው እየጠበቅናችሁ ነው። ክፍት ነው። ባለቤቷም እዚህ ጋር ናት። ትክሳለች። የቆሰለ ካለ ታሳክማለች፣ ካሳ ትከፍላለች፣ ስራውን ታቆማለች። ይህን ሶስት ነገሮች ቃል ገብታለች። ከማስረጃ ጋር የሚመጣ ካለ ግን ሳይኖር ዝም ብሎ ውሸት ምንም አያደርግም። ሀቅ አለኝ የሚል ይምጣ። Welcome anytime።
በትክክል በተለይ ማስረጃችሁን ይዛችሁ።
ሀቡ ይኸውልሽ፣ አሁን ይሄ ራሱ ማለት ነው ድራማ ሰርተው በኋላ ሌላ ጊዜ እንዳይመጡ ዛሬ አሁን ዛሬ አይደለ ተበዳይ ቆስያለሁ ብሎ የመጣው?
አዎ፣ ዛሬ ጭንቅላታቸውን ስለው እንዳይመጡ።
ሌላ ቀን መጥተው እንዲህ እንዲህ ቢሉ እኔ አልሰማም። አሁን ቃል የምገባው አሁን ይምጡ።
የናቲን comment ላንብብልሽ። ሀቢባ እኔ ተበድያለሁ፣ ፀጉሬን ስቀባው ፂሜ ነው የሚረዝመው።
Comment እኮ ሲጽፉ ስሙን አልገባኝም ነበር mention ሲያደርጉት። ወይ ጉድ! ኑ ተበዳዮች
ይህ እኮ ማስረጃ ነው እንደሚያስረዝም። ፂምህን ካስረዘመው ምን ፀጉርህን ምን ያህል እንደሚያስረዝመው ማስረጃ። ወይ ጉድ!
ሌላ ቀንማ በሌላ ነገር ቆስሎ ሊመጡ ይችላሉ።
እኮ እሱን እኮ ሌላ ቀን አይደለም ዛሬ፣ ሌላ ቀንማ
ያለው።
ሀቡዬ አንድ ጊዜ ልጅቷን አንድ ልጅቷ እያወራች ያለችው ነገር ምናልባት ስለ ምግብ ስለ ምናምን እያወራች ያለችው ከምግብ ጋር በተያያዘ ጉዳይ የምትለው በጠበቃም በሕግ የያዝሽው ነገር ካለ እሱ የአንቺ ጉዳይ ነው የሚሆነው። ነገር ግን እኛ ቁጭ ብለን እየተጫወተን በነበረበት ሰዓት ላይ ሱሱ ዘይት የሚል ፀጉሬን ተጠቅሜ እንደዚህ እንደዚህ ጉዳት ደረሰብኝ ያለች ልጅ አለች። ለምለም ነው ምናምን የሚል account። ቆይ ወደዚህ አይደለም የምትመጣው። ቆይ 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 አዳምጪ።
አይ ትምጣ ሀቡ ትምጣ።
እዚህ ቆይ ቆይ አይደለም ትንጣ አይደለም። ለምንድን ነው አንቺ እኮ መጥተሽ ሰድበሽን እኮ ነው የሄድሽው።
ማረጃ።
እናትሽ ስሚ፣ እናትሽ የምታክል ሴትዮ ነች። ቁጭ ብላ እንደዚህ እንደዚህ ክስ መጥቶ ነይ ቶሎና ነይ ቶሎና አንቺ ልጅቷ ማስረጃ እኮ ነው።
መሳደቤን መረጃ። መሳደቤን መረጃ።
Live ላይ የተናገርሽው እዛ ማውጣት ይቻላል። ተናግረሽን ነው የሄድሽው።
በቃ የዛኔ ውቀሰኝ ሀቡ ታስገባሃለች። ሱሱ ሰደበችኝ ብለህ ክሰሰኝ ሀቡ ጋር መተህ።
ስርዓት ይኑርሽ።
አሁን mute አርጊለትና ዜዶ ይጨርስ።
በስርዓት ይኖርሽ።
Mute አርጊለት ሱሱዬና ይጨርስ። በተራ በተራ ነው የምናወራው እዚህ ቤት። እሺ ዜዶው ቀጥል።
ሀቡ ምን መሰለሽ፣ ሳራ ኢትዮጵያ Everything የሚለው account ላይ live ላይ ነበረች የሆነች ልጅ ዘይት እንደዚህ እንደዚህ የሱሱ ዘይት ተጠቅሜ እንደዚህ እንደዚህ ችግር ደረሰብኝ ምናምን ነገር አለች። በዛ ዙሪያ ሱሱን ጥሯት ምናምን ነገር ሱሱ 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 ምናምን ሲሉ ፎቶን አወጥተን ይሄ ነው እንደዚህ እንደዚህ ዘይት የተባለ ነው በውስጥም የተላከልን መረጃ አለ ምናምን ሲሉ ነይ ቶሎ ተባለች። ቪዲዮ ተፖሰተላት የእሷ ፎቶግራፍ live ላይ ያወጥተን ትንጣ ምናምን ብለን አስጠራናት። መጥታ አትመጥኑኝ ምድሬሽ እናንተ ምግብ ምናምን ምናምን። እኛ ስለምን ምግብ እንደምታወራ እኛ ምንም አውቀው ነገር የለንም። እኔ ለራሴ አሁን ምግብ የምትለው ነገር ምን እንደሆነ አላውቅም። መጥታ ማሜን አበሻቅጣት ነው የወረደችው። ሌባ ብላችሁ ሰድባችሁኛል። ሌባ ብሎ የሰደባት ሰው የለም። የአንቺ ሲሸጭ የነበረው ዘይት ላይ ጉዳት የደረሰባቸው ሰዎች አሉ። አሁን አንቺ እዚህ ሆነሽ እንኳን እያለ ወደ ስራ ቢሮ ልገባ ነኝ አሁን ምናምን ብላ ያወጣች ልጅ አለች። ልጄ ተጠቅመው የልጄ አናት ቆስሏን ምናምን ነገር ሁሉ ብላለች። ይሄንን መጥተሽ መከላከል ስትችይ እዚህ መጥተሽ ምንድን ነው ስትይ የነበረው? እየሰደቡሽ ሀቡ እየሰደቡሽ ሀቡን እዛ በክፉ ያነሳ ሰው የለም። እየሰደቡሽ እንዲህ እያሉ አንቺ እንዲህ እያደረጉሽ ምናምን እያልሽ ትናገሪያለሽ። ሲጀመር ስርዓትም ይኑርሽ፣ ስትናገሪም ሆነ እንትን ስትይ ስርዓት ይኑርሽ። ስራሽ ነው፣ እንጀራሽ ነው። እንጀራሽ ከሆነ በአንቺ እንጀራ የሚገባ የለም፣ እርዚቅሽ ነው የምትበይው። ነገር ግን ተጎዳን የሚል ሰው ካለ ያንን fair ለመሆን የተጎዳውን ምንድን ነው ተጠቅሞ አንቺ ጋር ተጠቅሞ ያሉትን ያንን ማስረዳትና ማስተባበል የአንቺ ፋንታ ሆኖ እያለ መጥተሽ ሌላ ነገር ተናግረሽ የሚሄዱ ተገቢ አይደለም። ሀቡ ይቺ ልጅ ክስ አለባትኝ፣ ጉዳት ደርሶብናን ያሉ ልጆች አሉ። ቤት ከፍተን እዛ ያነጋገርነ ስለነበረ።
ማስተባበል የምትፈልግ ከሆነ እዛ ትምጣና ታናግረን። ይሄን ነው ልል የመጣሁት።
እኔ ከሀቡ ቤት ንቅነቅ አልልም። ከሳሽ ካለ ሀቡ ጋር መጥቶ ይክሰሱ።
ሀቅ ከሆነ፣ እውነት ከሆነ ልጆቹ እዚህ ይምጡ፣ ማስረጃ ያምጡ። አንለቃትም፣ ሱሱን አንለቃትም።
አቡዬ።
ማሳከም ካለባት ታሳክማለች፣ ካሳ መክፈል ካለባት ትከፍላለች። ጉዳት ደረሰብን የሚሉ ሰዎች ይምጡ እዚህ።
ጉዳት ጉዳት ደረሰብን ብለው የመጡ ሰዎች እኮ
ሁለተኛ ጉዳቱ ለምን ዛሬ ሆነ? እስከ ዛሬ የት ነበሩ እነዚህ ሰዎች የሚለውን ጥያቄ
አቡ ጉዳት ደረሰብን ምናምን ብሎ የመጡ ሰዎች እዛ ቤት ነው አይደለ? እዛ መታ እዚህ ሁሉ ሌላ እንትን ከመፍጠር ማስተባበር ችግር ካለባት ያን ችግሯን መናገር ትችል ነበር።
አትመጣም። ይምጡ እነሱ። ዜዶ፣ ካልመጡ ልጆቹ ተገዝተው ነው፣ ውሸታቸው ነው። ከመጡ ማስረጃ አላቸው። It's not about where፣ የት ሆነ የት። ማስረጃ ካለኝ የትም ቦታ ወጥቼ አሳያለሁ። ማስረጃ ካላቸው ይምጡ እዚህ ቤት። እዚህ ቤት ያለ ማስረጃ ስለማንቀበል ይመጣሉ። ቁስሉን ከፍተው ያሳዩናል። ከዛ ከሷ የገዙበትን ያሳዩናል። ከዛ ይህ ህዝብ ሱሱን አይለቃትም። እውነት ሆኖ ከተገኘ እነዚህ የቆሰሉ ሰዎች ዝም አንልም።
Okay ሀቡዬ፣ አሁን እሷ የምታወራው ስለምን ምግብ ነው የምታወራው?
አቆማለሁ እኔ ይሄ ነገር።
ስለ ምግብህ።
እሷ የምታወራው አንቺን መታ እያወራሽ ያለችው ስለሆነ ምግብ ስለተበላሸ
ስራዬን አቆማለሁ። ሀቡ፣ ሀቡ፣ እኔ ይሄ ነገር እውነት ሆኖ ከተገኘ ስራዬን አቆማለሁ። መተዳደሪያ አይደለም። እኔ ገቤ እሱ አይደለም። የሰውን ጭንቅላት አልጥም። ህሌና
ዘይቱን ታቆሚያለሽ፣ እንደገና የታመሙትን ታሳክሚያለሽ፣ ካሳ ትከፍያቸዋለሽ።
አቆማለሁ። እሱ ይምጡ፣ ከእኔ ጋር የተደዋወሉበት voice ም ሆነ መረጃ ያምጡ።
እቺ ልጅ እኮ ሰርቲፊኬት አለኝ፣ license አለኝ፣ ይህንን ስራ የምሰራበት
ና ሳውዲ ሱቄ ና ና እሱ ጠይቀኝ። እሱ ሳውዲ መተህ ክሰሰኝ ና።
አዎ፣ አሁን ይኸውላችሁ ወደ ቁም ነገር ዜዶ
እኔ እንትኔ ድርጅቴ ያለው ሳውዲ ነው። ሳውዲ ይክሰሰኝ።
ቆይ፣ ወደ ቁም ነገሩ ስንሄድ እቺ ልጅ ተሳድባለች ያልካቸውን ነገሮች ደግሞ የ live ባለቤት live record ኡን ያውጣና ለህዝቡ ሀቀኝነቱን ያሳይ፣ ይ post የተሳደበችው ያላቸው
እያይሻት አይደለም። ምንም ስርዓት እኮ የላትም ስትናገር እኮ ያለ ምንም ስርዓት እኮ ነው እየተናገረች ያለችው። እዛ መጥታ ምንድን ነው ሌቦች ምናምን ብላችሁኝ ጠርታችሁኛል ብላ ከመጣች በኋላ ተናግራን ወርዳለች። ያ
የተሳደበችበትን ማንንም
ምን ተናገርኩ? ምን ተናገርኩ?
4 ሰዓት የተገባ የ live ፕሮግራም አለ። እዛ ቆርጠን እንልክልሻለን።
ማሉ መሀላ ፈጽሙ፣ እንደዚህ አድርገሻል ካላችሁ መሀላ ፈጽሙ ነው ያልኩት።
ችግር የለውም።
አሁንም እዚህ ጋር መንደሬ እየሆነ ነው ላይ
የአንቺ ዘይት በንግድ ፍቃድ
አንተ ምን ማረጋገጫ ኖሮ ነው እኔ እንደዚህ
license ካለሽ ለምን አታሳይንም?
ያው ልክ አንዴ mute አደርግሃለሁ። ስለ እሷም ንግድ ፍቃድ የሳውዲ መንግስት ይጠይቃታል፣ ወይም መክሰስ የሚችል አካል ሄዶ ይክሰሳት። አሁን ልጆቹ የቆሰሉ አካል እውነት ከሆነ፣ የሰውን ስም ለማጥፋት ካልሆነ፣ እውነት የቆሰለ አካል ካለ ይምጣ። እማዬ ትሙት አንለቃትም ሱሱን። የእውነት ከእሷ ዘይት ገዝቶ ጭንቅላቱ የቆሰለ፣ ያውም ሕፃን ልጅ፣ እኔ ልጅ አለኝ፣ ሴት ልጅ አለኝ። ልጄ ቆሰለ ያለችው እናት ልጇን ይዛ ትምጣ፣ ከሱሱ የገዛችበትን ማስረጃ ታምጣ። ቆሰልኩ የሚል አካል፣ ጭንቅላቴ ቆሰለ በሱሱ ዘይት የሚል አካል ካለ መጥቶ ከማስረጃ ጋር ቁስሉን አሳይቶ ከዛ ከእሷ የገዛበትን ከእሷ ጋር የተጻጻፈውን voice ማስረጃ ከመጣ እኔ ዝም ካልኳት እናንተ እኔን አትፋቱ።
አጀንዳ ለማስቀየር እኮ ነው።
ይምጡ።
እስ ማስቀየሪያ እስከ ዛሬ ሳይቆስሉ 5 ዓመት ሀቡ
ይምጣ፣ እንጠብቃለን። ካልመጡ ውሸታሞች ናቸው። ውሸት ነው። ካልመጡ ውሸት ነው። ሀቅ ያለው ሰው ይምጣ። ይኸው ልጅቷ ቁጭ ብላለች እዚህ ጋር፣ ይምጣ ሀቅ ያለው ሰው። የሀቅ ባለቤቶች ኑ። ዝም ብሎ ግን ቤት ከፍቶ ቪዲዮ ሳያበሩ ሰው ማማት፣ ሰው መስደብ ይሄ ሀሜተኛ፣ ወረኛ፣ ተሳዳቢ ያስብላል እንጂ ሌላ ምንም። የቆሰሉ አካሎች ይምጡ፣ ንገሩኝ። እኔ ቆስያለሁ ይበል አስገባለሁ። የቆሰለ አካል እኔ ቆስያለሁ በሉ። እኔ በሱሱ ዘይት ቆስያለሁ ብሎ comment ላይ ይጻፍ፣ አስገባለሁ። ቪዲዮ አብርቶ ቁስሉን ያሳያል። ደረሰኙን፣ ደረሰኝ ሳይሆን ከእሷ ጋር የተጻጻፈበት፣ ከእሷ ዘይት order ያደረገበት፣ ዋትሳፕ ላይ የተጻጻፈበት፣ voice የተላላከበት፣ ዘይቱ deliver የተደረገበት፣ location የላከበት ሁሉ ነገር ካሳየ ማስረጃ ሱሱ ኃላፊነቱን ትወስዳለች። የቆሰለውን አካል ታሳክማለች፣ ካሳ ትከፍለዋለች፣ ዘይት መሸጧን ታቆማለች። ይሄን ቃል ገብታለች። 6800 ሰው ህዝብ መሀል ይሄን ቃል ገብታለች። ስለዚህ የቆሰለ ይምጣ። ዛሬ እሷ አንድ ሬስቶራንት የእህቷ ልጆች በልተው ተመርዘው ስለታመሙ እውነታውን ሌላ ሰው በልቶ እንዳይታመም፣ ሌላ ሰው እንዳይሞት ብላ ለህዝብ ወጥታ ባሳወቀች ለመበቀል ዛሬ እስከ ዛሬ የት ነበሩ? እውነት የቆሰሉ ሰዎች ካሉ ምን ነው ዛሬ እስከ ዛሬ የት ነበሩ? መሲ መሲቷ የኛ መሲ ብርጅስቶን መሲ ቆስላለች። መሲ flower ላኪ መሲ እያሉ ነው።
አረ ሀቡ፣ እኔ ቆስዬ ሳይሆን ለሱሱ
ጓደኞቼ፣ ሁለት ጓደኞቼ ቅባት ግዙ ብዬ ገዝተው ከሷ ምርጥ ቅባት ነው እና በሌላ ነገር ቢያጠቋት አሪፍ ነው ማለት እኔ አላውቅም። Follow አይደለችም። እኔ follow አይደለችም። ሀቡ ማርያምን follow አይደለችም፣ አላቃትም። የሆነ ጊዜ ስለ ቅባት እንትን እየተባለ ከእሷ ግዙ ብቻ ብዬ ቁጥር ሰጥቻቸው ልጆቹ ቅባቱ ተስማምቷቸው ራሱ መሲ እንላክልሽ ብለውኛል። እና ሰውን ማለት ሱሱ ጥፋት ሊኖርባት ይችላል። በሌላ መንገድ ያጥፋት።
መሲ ይቅርታ፣ እሺ አንዴ በጣም ነው የማመሰግንሽ። በመጀመሪያ ደረጃ እኔ ልሽ ሀቡ በ life ኤም ልጄ እንደዚህ ሽባ የሆነችው በሰው ምክንያት ነው። ታውቂያለሽ፣ ሁሉም ሰው ያውቃል። የቲክቶክ ህዝብ ተናግሬያለሁ። እኔ በልጄ ምናለው ማለት ነው እንደዚህ አይነት mistake ተፈጥሮ አያውቅም። እኔ ባሌ ሚሊዮን ነው።
ለጠላት ታለቅሻለሽ እንዴ አንቺ?
ምን እንደሆነ ታውቂያለሽ? የ cousin ልጆች እኔ አሳይሻለሁ፣ ቪዲዮ እሄዳለሁ፣ ደውልሻለሁ፣ አለን መደዋወያ ከዚህ ቤት የምንደዋወልበት ቪዲዮ አሳይሻለሁ፣ መረጃ ሁሉንም አሳይሻለሁኝ። እኔ ልጄን ፀጉር ቀባታለሁ። እዚህ ቂጧ ጋ ነው ፀጉሯ። አሁን በቪዲዮ ማምጣት እችላለሁ። ኢክራም፣ ኢክራም፣ ሉላን አምጫት። እኔ 5 ዓመት አልፎኝ ስድስተኛ ዓመቴን በዘይት እኔ ራሱ ፀጉር የለኝም ነበረ። እኔ before and after post አድርጌ ብዙ ሰው እኔ በጣም ብዙ ሰው የቃና ድርጅቶች እንዳለ ወስደዋል። ቃና ቲቪ እርግጠኛ ነኝ የሚሰራ አለ፣ እስከ ማናጀሯ ዳናዊት እንዳለ እዚህ famous ኦች ሁሉ ይጠቀሙታል። ወላሂ እናመሰግናለን thank you ብሎኝ ቋሚ ደንበኛ ነው ያለኝ። ተኝታለች። Okay፣ ከተነሳች አምጫት ማለት እና እንደዚህ አይነት ነገር እኔ እንዳልኩሽ ነው፣ ስራዬን ላቆም እችላለሁ። እንደዚህ በእኔ ምርት ህዝብ የሚጎዳ ከሆነ እውነት አቆማለሁ። አሁን እኮ ደውለውልኛል፣ አስፈራሩኝ። አንቺ ጋር ቁጭ ብዬ ከቲጂ ጋር እያወሩሽ እኮ አስፈራሩኝ። Account ሽን አዘጋልሻለሁ፣ እከስሻለሁ።
Record አድርጊያቸው ሱሱ፣ የሚደውልልሽን ሁሉ record አድርጊ። ማንም ደውሎ አንቺ ላይ የማስፈራራት
ቅድም emotional ሆኜ ነው እንጂ ስልክ ስላለኝ አጠገቤ አደርገዋለሁ። ከዚህ በኋላ ለሚፈጠረው
Application ን መጫን ትችያለሽ። Call recorder የሚል application አለ። አሁን እኔ ጋር የሚደውል እያንዳንዱ ሰው የሚደውልም እኔ የምደውልበትም record ነው ስልኬ ላይ application ኑ ላይ እያንዳንዱ ክፉም ደግ ማወራው record ይቀመጣል። አንቺ መክሰስ ትችያለሽ። መብት የላቸውም የመዛት።
እኔ አሁን ያለቀስኩት ማለት ነው በመሲ ነው።
ቆይ ሱሱዬ አንዴ፣ እኛ ኢትዮጵያኖች መቼ ነው የምንሰለጥነው? የሆነ ሬስቶራንት ገብቼ በላው፣ ልጄ ታመመች፣ ተመረዘ፣ ምግቡ ይሸታል። የተመረዘ ምግብ በልታ ልጄ ታመመች እና አፍሽን ዘግተሽ ቁጭ በይ። ይሄ እኮ አምባገነንነት ነው። ሰው የደረሰበትን ነገር ሚዲያ ላይ ወጥቶ ካላወራው፣ ለሌላው ሕዝብ ድምፅ ካልሆነ፣ እቺ ልጅ እኮ ሬስቶራንቱ ላይ ቪዲዮ የሰራችው እኮ የእህቷ ልጅ በልታ ታማ ነው። ማስረጃ ደግሞ ቪዲዮ ቀርጻለች። ምግቡን order አድርገው ቤት ሆነው order አድርገው ምግቡ ሲሸት እጅጃ ላይ የተበላሸ ዶሮ ሲሸት ይዘው ሄደው ምግቡ ይሸታል ሲሏቸው እንዴት እንደሚያመናጭቁ፣ እንዴት customer service ኣቸው bad እንደሆነ okay ቀርጻ፣ customer service ኣቸው እንዴት bad እንደሆነ ቀርጻ፣ ምግባቸው እንዴት እንደሆነ። እንዴ አንድ customer ምግቡ አልተስማማኝም፣ ምግቡ ጥሩ አይደለም፣ ሽታው፣ ምግቡ ተበላሽቷል ሲል እኮ sorry ተብሎ ሌላ ሀገር እንማር፣ ከሌላ ሀገር እንሰልጥን፣ ይቅርታ ቶሎ ብሎ ይቀይራል፣ ይቅርታ እንቀይራለን ነው የሚባለው። ለስማችሁ አትጨነቁም እንዴ? በማስፈራራትና በዛቻ ምናምን እንደዚህማ እኮ የበለጠ customer እየሸሸ ነው። አሁን ህዝቡ እያወቃችሁ ነው እኮ የሚመጣው። እንዴ እነዚህማ ማፊያ ናቸው፣ እዛ ሄደን በልተን አልጣፍጥም አይጣፍጥም ካለን ሊያግቱን ሁላ ይችላሉ ብሎ ሬስቶራንታችሁ ማንም አይመጣም። በፍቅር ነው customer የሚያዘው፣ በዛቻ በማስፈራራት አይደለም። ኔትወርኩ አስሬ ሪፖርት እየተደረገባት ስለሆነ መሰለኝ አስሬ የሚነቅላት። ከዛ ልክ እሷ ሬስቶራንቱ ላይ ቪዲዮ በሰራች በነጋታው ዘይቷ ያቆስላል ተብሎ ሲወራ imagine፣ 5 ዓመት ሳያቆስል ልክ ከሬስቶራንቱ ጋር ስትጣላ ሬስቶራንቱ እናሳይሻለን፣ account ሽ እናዘጋብሻለን፣ በእንጀራችን እንደመጣሽው በእንጀራችን እንመጣለን ብለዋት ብላት ሴቷ የሬስቶራንቷ ባለቤት ሴት ናት። Voice ኧን አሰምታናለች ቅድም። አሁንም ላልሰማችሁ ሰዎች ተመልሳ ትገባና ሱሱ ታሰማችኋለች፣ ትሰማላችሁ በጆሯችሁ።
ሀቡዬ።
በቀደም የተፈጠረው
አረ ቅባቷን እኔ እኮ የዚች ልጅ እኮ ማቃት like 4 አመት ምናምን ይሆነኛል። እዚህ ቲክቶክ ላይ በቅባቷ ነው ማቃት እና እኔ በዚች ልጅ ቅባት ብዙ ጊዜ ሰው ተናግሮ የሚያውቅ አይመስለኝም። ብዙዎቹ እንዳውም ወደውታል። እንዳውም ፀጉሯን ሁሉ ከፍታ ታሳይ ነበረ፣ ቁመቱን፣ አመጣጡ እንዴት እንደረዘመ ከመጀመሪያ ጀምሮ ምናምን ብዙ ሰዎች እንዳውም ገዝተው ቶሎ ቶሎ order ምናምን ያልቅ ነበር አስታውሳለሁ። በደንብ ነው ማቃት ሱሱን ማለት ነው። እውነት ለመናገር የፀጉሯን ነው የምልሽ። ስለ ዶሮ ምናምን በደንብ አላወኩኝም፣ ላዳምጥ። ስለ ቅባቷ ግን ብዙ ብዙ ሰዎች ይገዟት ነበረ። የዛሬ 4 ዓመት ነው ምናምን ነው የምልሽ። Like ቆይቷል፣ በጣም ነው ቆይቷል። እዚህ ቲክቶክ ላይ ማቃት በደንብ ትታወቅ ነበረ።
እንደዚህ ነው መልካም ነገር።
እኔ ሀቡ even follow አይደለችም ሀቡ፣ follow የራሱ
እግዚአብሔርን የኔም አይደለችም። እኔ ግን ድሮ ነው ማቃት፣ ድሮ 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 ነው ማቃት።
እሱዬ flower ላኪ።
በፊት ነው።